ሴቶች ስራ መስራት ይጀምሩ፣ maybe ወንዶቹን ሊያጉረመርሙ ይችላሉ እንጂ ችግር የለም፣ ሴቱ ደስ ብሎት ሮጦ ይወጣል። ሴቶች ስራ መስራት ይጀምሩ ውጪ ወንዶችም ደግሞ ቤት ያግዙ ብትይ ማንም አይሰማም።
ማንም ሰው የሚሰማሽ አይኖርም።
አዎ፣ አርፈሽ ተቀመጪ እየተባለች ነው ሚስትየው።
ካፒታሊዝም ምንድን ነው? ምርት አለ፣ ምርቱ ይሸጣል፣ ትርፍ ይገኛል። ያንን ትርፍ የሚሰበስቡት ከላይ ያሉት በጣም ጥቂት ሰዎች ናቸው። ጥቂት ካልሆኑ system ኡ አይሰራም ሲጀመር። ስለዚህ ጥቂት ሰዎች እየተጠቀሙ ብዙ ሰዎች የሚጎዱበት system ነው። በቃ ከዚህ ውጪ ሌላ እይታ አይኖረውም ካፒታሊዝም።
Objectify መደረግሽ ካልቀረ ለምን አንቺም አትጠቀሚበትም? እንደ ዕቃ መቆጠርሽ ካልቀረ አንቺም ተጠቀሚበት፣ አትርፊበት።
አትርፊበት። ትርፍ።
ትርፍሽ ነው። አዎ።
ሰምተነዋል ከዚህ በፊት ይሄን ቃል። ስሜ በጸሎት ከፈለኝ ይባላል። ራሴን እንደ African intersectional and radical feminist ነኝ ብዬ አምናለሁ። ይሄ ማለትም አፍሪካዊት በስር ነቀል ለውጥ የምታምንና አካታች ስርዓትን የምትሻ የሴቶች የነጻነት ንቅናቄ ውስጥ ተሳታፊ የሆነች ሴት ነኝ። አብራኝ ደግሞ ሌላ አንድ ሴት አለች። So የዛሬውን የአጅሪት discussion ኣችንን ከመጀመሬ በፊት ራሷን እንድታስተዋውቅ ጋብዛታለሁ።
ስሜ ምህረት ብርሃኑ ነው። ፌሚኒስት፣ ከዛ ያለፈ ገና still figuring it out ነው።
እሺ። So የዛሬው ዋና መወያያ ርዕሳችን የሚሆነው girl bossing እና ፌሚኒዝም የሚል ርዕስ ይዘን ነው የምንወያየው። So መጀመሪያ discussion ኑን ከመጀመራችን ወይ ውይይቱን ከመጀመራችን በፊት እዚህ episode ላይ በተደጋጋሚ የምናነሳቸውን ቃላቶች ምን ማለት ናቸው የሚለውን አንድ አይነት እንትን ላይ እንድንሆን explain ለማድረግ እሞክራለሁ። So የመጀመሪያው girl boss ነው አደለ? Girl boss ማለት ምን ማለት ነው? ምንድን ነው? ማናት girl boss የሚለውን ስናስብ፣ girl boss የሚለው term ራሱ ቃሉ coin የተደረገው ወይም የተፈጠረው ወደ 2010 አካባቢ በአንድ የ fast fashion brand፣ እንደ አሁን እኛ ብዙ ጊዜ የምንጠቀማቸው እንደ Shein እና የመሳሰሉ ይሄ የትልልቅ የ luxury brand ኦችን በርካሽ በሆነ ዋጋ ለሰዎች ማቅረብ የሚያስችል brand መስራች በነበረች ሴት ነው። እና girl boss የሚለው ቃል ማንን ነው የሚገልጸው ስንል ሀብታም የሆኑ ሴቶች፣ የራሳቸውን ቢዝነስ የጀመሩ፣ በቢዝነሳቸው ስኬታማ የሆኑ እና የተለያዩ የ corporate ሊሆን ይችላል፣ ይሄ የካፒታሊዝም ስርዓቱ ላይ ይሄ ስኬትን define ሲደረግ አላል በካፒታል እዛ ማማ ጋር የደረሱ ሴቶች ናቸው። So common የሚያደርጋቸው ነገር አንደኛ በጣም ሀብታም ናቸው። ከዛ ደግሞ power አላቸው። So ብር ገንዘብ በራሱ የሚያመጣው power አለ። ከዛ በተጨማሪ ደግሞ በ structure ም እንትን በመዋቅሩም ላይ መጨረሻ ላይ ያሉ፣ በስራቸው ብዙ ማዘዝ የሚችሏቸው፣ ብዙ ነገርም ማስደረግ የሚችሉ ሴቶች ናቸው girl boss የሚባሉት ማለት ነው። So ከዚህ በኋላ girl bossing፣ girl boss እያልን ስናወራ አይምሯችን ላይ የሚመጡ ሴቶች እነዚህ ሴቶች ናቸው ማለት ነው። ከዛ ቀጥሎ ደግሞ ካፒታሊዝም ሌላኛው ቃል ነው በጣም በተደጋጋሚ የምናነሳው፣ ምክንያቱም ዋናው ርዕስ girl boss እና ፌሚኒዝም። አሁን even girl boss ን ለብቻው ፌሚኒዝም ለብቻው የሚያውቀው ሰው ምንድን ነው የሚያገናኘው፣ ምን ያገናኘዋል ሁለቱ የሚል ሰውም ሊኖር ስለሚችል፣ so ካፒታሊዝም ደግሞ የኢኮኖሚ ስርዓት ነው። So ይሄ ኢኮኖሚ ስርዓት ከዛሬ 400 ዓመት አካባቢ trace ሲደረግ የዛሬ 400 ዓመት አካባቢ የተጀመረ ነው። ዋናው መለያው ምንድነው? ካፒታሊዝም የ mode of production ወይም ደግሞ የማምረት አቅምን በግለሰቦች ባለቤትነት የሚሰራ ስርዓት ነው። እና ዋናው ግቡ የካፒታሊዝም ምርትና ከዛ ደግሞ ከምርት ቀጥሎ is ትርፍ ወይም profit ን ማምጣት ነው። So እዛ profit ላይ ለመድረስ ምንም ነገር sacrifice መደረግ or መስዋዕት መደረግ አለበት ብሎ የሚያምን ነው። So ምንም ነገር ይሁን ምንም ነገር as long as መጨረሻ ላይ ትርፍን accumulate ማድረግ እስከቻለ ድረስ ካፒታሊዝም ይደግፈዋል፣ ካፒታሊዝም ያበረታተዋል ማለት ነው። ሌላኛው ቃል is feminism። Feminism በተለይ ደግሞ አሁን ከተወሰነ ጊዜያት በኋላ በጣም trend እያደረገ ያለ፣ በጣም ብዙ ሰዎች እየተወያዩበት ያለ፣ በተለይ በ social media ውም በ mainstream media ውም ላይ እየታወቀ ያለ concept ነው። So feminism ይሄን ያህል ወጥ የሆነ definition ባይኖረውም ግን በአጠቃላይ ጥሩ አድርጎ ይገልጸዋል ብዬ የማስበው is ለሴቶች ነጻነት የተመሰረተ ንቅናቄ ነው የሚለው ትርጉም ያስማማናል ብዬ አስባለሁ። So ሴቶችን ከማነው ነፃ የምናወጣው?
ከ patriarchy, which is ሌላ አንድ term ብዙ ጊዜ የምንጠቀመው። Patriarchy ማለት ደግሞ አባታዊ ስርዓት ብለን የምናውቀው ነው በአማርኛ። So patriarchy ምንድን ነው? ልክ እንደ ካፒታሊዝም በ dominance ወይም ደግሞ አንድን ወገን ከላይ አንድን ወገን ከታች አድርጎ በ dominance በ oppression የሚሰራ system ነው። So ይሄ dominance እና ያ hierarchy ያ ደረጃ ከሌለ ካፒታሊዝምም hierarchy ማነው አባታዊ ስርዓቱ ወይም patriarchy ም መስራት አይችሉም። ወይም ደግሞ ይሄ ትክክለኛ core value ኣቸውና ግባቸው ይስታሉ። ስለዚህ ያንን ነገር በምንም አይነት ሁኔታ ያንን ነገር assert የሚያደርግ ያንን ነገር የሚያስቀጥሉ ነገሮችን ነው እንትን የሚሉት የሚያበረታቱት ማለት ነው። So አባታዊ ስርዓት ስንል ምን ማለት ነው? Basically ወንዶችን ከላይ ሴቶችን ከታች፣ የወንዶች የበላይነት በህግ ላይም በምናምን የምናውቀው ወንዶችን ከላይ ሴቶችን ከታች አድርጎ የሚመራ ስርዓት ወይም structure ነው ማለት ነው። ስለዚህ ካፒታሊዝም እና patriarchy እርስ በርስ በጣም የሚመጋገቡ የሚዋደዱ almost twin brothers ማለት እንችላለን። እንደዛ ናቸው። ምክንያቱም አንዱ የሚፈልገውን ነገር ሌላኛውን በመጠቀም ማስቀጠል ይችላል። ለምሳሌ እኔ አሁን ብዙ ጊዜ የምንላለው ካፒታሊዝም patriarchy ን እንደ ክሪክ ነው የሚጠቀምበት almost። ምክንያቱም patriarchy የሚሰጠውን ነገሮች የእሱን ግብ፣ ምክንያቱም የካፒታሊዝም ግብ profit ወይም ደግሞ ምንድነው ትርፍ ስለሆነ ያንን የሚያመጣለት እስከሆነ ድረስ ሁሉንም ነገር በ patriarchy blame ማድረግ ይችላል። በአንድ ቀለል ባለ example ለማስረዳት ለምሳሌ ይሄ የኢኮኖሚ cycle ኡ አለ አይደል? Recession፣ boom ምናምን የሚባሉት። So አሁን ይሄ የ economic expansion ጊዜ ገና ካፒታሊዝም እንደመጣ በጣም ብዙ የካፒታሊዝም ይሄ የምርት activity ዎች ምናምን በጣም የመግዛት ይሄ consuming power ኣችን በጣም የበዛበት ጊዜና labor በጣም የሚያስፈልግበት የነበረ ጊዜ ሴቶች ድሮ ለምሳሌ ባንክ account መክፈት አይችሉም፣ በራሳቸው ምንም አይነት property own ማድረግ አይችሉም ነበረ። ከዛ ግን ካፒታሊዝም ያንን labor ስለሚፈልግ በብዛት okay no ባላችሁ ማስፈቀድ አይጠበቅባችሁም እንዴ አንቺ ሴት ነሽ፣ independent ነሽ፣ በራስሽ ወጥተሽ መስራት አለብሽ ተባለ፣ right? ከዛ የፌሚኒዝም ስናወራ ከአንቺ ጋር ይሄን discussion አድርገናል። የፌሚኒዝም አንዱን ጥያቄ ሴቶች በራሳቸው የ financial liberation ላይ መድረስ አለባቸው፣ በራሳቸው ገንዘብን own ማድረግ አለባቸው የምትለዋን ጥያቄ የመለሰ መሰለና ሴቶችን ወደ labor market ኡ አመጣ። ግን ሴቶች labor market ውስጥ መግባታቸው፣ ሴቶች መስራታቸው፣ መጠገራቸው፣ በትንሽ ብር like መድከማቸው፣ መዛላቸው ካፒታሊዝም ይጠቅመዋል እንጂ አይጎዳውም። So የዛ ጊዜ ሴቶችን አመጣቸው። ለካፒታሊዝም ምን አደረገለት? Tap የሚያደርገውን የ labor pool ወይም የ labor የጉልበት እንትን አሰፋለት ማለት ነው። መምረጥ ይችላል። ከዛ ደግሞ ስለ unpaid care ብናነሳ ለምሳሌ ሴቶች ውጭም develop እያደረግን እንሄዳለን ይሄን discussion፣ ግን ውጭም እንሰራለን። ከዛ ደግሞ ቤት ውስጥም ደግሞ ያለው የቤት ውስጥ ስራም ደግሞ አብዛኛውን እኛ ላይ ነው የሚወድቀው። ይሄ ለካፒታሊዝም በጣም ይጠቅመዋል። ምክንያቱም በትንሽ ብር ብዙ ነገርን ማሰራት እንዲችል ያደርገዋል ማለት ነው። ከዛ ደግሞ ልክ cycle ኡ ሄዶ ሄዶ የ economic recession ላይ እየመጣን ስንሄድ like within the past በተለይ ከኮቪድ በኋላ ከዛ በፊትም ላለፉት 30 አመታት አካባቢ economic recession ላይ ሲደርስ ደግሞ ሴቶች soft life ን embrace ማድረግ አለባቸው፣ እናትነታቸውን appreciate ማድረግ አለባቸው፣ ወደ ቤታቸው መመለስ አለባቸው፣ exploit እየተደረጉ ነው፣ ካፒታሊዝም እየበዘበዛቸው ነው ምናምን ተባለ። ስለዚህ in a way patriarchy ሴቶችን በመጠቀም ካፒታሊዝምን regulate ያደርገዋል ማለት ነው። So I think ያለው background discussion ኑ ከነዚህ point ኦች እየነጠረ የሚሄድ ነው የሚሆነው ማለት ነው። I think ሌላ define የማደርገው term የለኝም። So basically feminism ምንድን ነው የሚያገናኘው ከዚህ ሁሉ ጋር? ለእኔ feminism is አንደኛ እነዚህ ነገሮችን consciously ወይም ደግሞ በስነ ስርዓት አስቦ መያዝ፣ ማወቅ፣ aware መሆን ያላቸውን ግንኙነት። እነዚህ systems of oppression vacuum ላይ ወይ ደግሞ ዝም ብሎ የማይታወቅ ቦታ ላይ አይደለም እየሰሩ ያሉት፣ አንድ ላይ ተባብረው ነው እንትን እያሉ ያሉት። ስለዚህ አንዱን address አድርገን ወይም አንዱ ላይ እየሰራን አንዱ ላይ የሚያመልጠን ከሆነ or ማንይዘው ከሆነ መጨረሻ ላይ ልፋታችን የምንፈልገውን ያህል ውጤት ላይ ሊያደርሰን አይችልም ብዬ አምናለሁኝ። ስለዚህ ለዛ ነው like ስለ ፌሚኒዝም ስናወራ or ስለ girl bossing፣ ስለ ሀብታም ሴቶች፣ ስለ powerful ሴቶች ስናወራ ከፌሚኒዝም ጋር ያለው ግንኙነት አለው ወይ? ካለውስ ደግሞ ምንድን ነው እያደረገው ያለው? Reinforce እየመገበው ነው፣ እየጠቀመው ነው ወይስ ደግሞ እንደገና ዞሮ ይሄ ምንድን ነው የበግ ለምድ የለበሰ ተኩላ እንደሚባለው ይሄ or Trojan horse እንደሚባለው እንትን ራሱ ካፒታሊዝም ራሱን እንደገና reinvent እያደረገ እየፈጠረ perpetuate እያደረገ ራሱን ተመልሶ እየመጣ ነው ወይ የሚለውን discuss ለማድረግ ነው። So one thing to note እዚህ ጋር ይሄን discussion ስናደርግ ይሄ እኛ ማለት እኛ እዚህ ነገር ላይ በጣም expert ሆነን or ሀብታም ሴቶችን judge እያደረግን፣ እኛ ሀብታም፣ እኔ ሀብታም ስላልሆንኩ personally ሀብታም ሴቶችን judge እያደረግን ሳይሆን or ቀንተንም ሳይሆን፣ በጣም ብዙ የሚያስቀና ነገር አላቸው በሀብታም ሴቶች።
Jealousy አይደለም።
እኔም ቀናለሁኝ የማልዋሸው ነገር፣ ምክንያቱም እኔም ካፒታሊዝም ውስጥና patriarchy ውስጥ እየኖርኩኝ ስለሆነ everyday እኔ እንኳ አውቄ ራሴን consciously address ራሴ like ምንድነው aware ሆኜ እያሰብኩት ብመጣም ራሱ፣ ራሴን update እያደረግኩኝ በየቀኑ ራሴን እያያስኩኝ ብመጣም ራሱ still ደግሞ አለ። ምክንያቱም system ውስጥ ነን ያለ ነው፣ vacuum ውስጥ አይደለም function እያደረግን ያለ ነው ማለት ነው። So space ኡ ይህንን discussion መፍጠር መቻል ነው። So ከምን አይነት perspective፣ ከምን አይነት አኳያ ማየት እንችላለን የሚለውን ነገር table ኡን ማዘጋጀት ነው እንጂ ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄ በዚህ ብቻ ነው መሄድ የምንችለው፣ ይሄኛው አያስኬድንም የሚል አንድምታ እንዲያዝብን አንፈልግም። So ምህረተአብ፣ የመጀመሪያው ጥያቄ is ስለ girl bossing ስናስብ፣ አሁን I think girl bossing ምን እንደሆነ በጣም ግልጽ ሆኖ የተረዳ ነው ይመስለኛል። So girl bossing ከ feminism ጋር ይገናኛል ወይ? ፌሚኒዝምን ደግሞ ስናስብ not just የ feminist lifestyle ወይም ደግሞ ልክ እንደ አንድ ሴት ፌሚኒስት ሳይሆን ፌሚኒዝም ልክ እንደ ለሴቶች ነጻነት እንደ ተቋቋመ ንቅናቄ እና ሴቶችን in masses ወይም ደግሞ እንደ collective፣ እንደ ህዝብ፣ ሴቶችን እንደ አንድ የህዝብ አካል ነፃ ለማድረግ እንደተቋቋመ ንቅናቄ girl bossing ከዛ ንቅናቄ ጋር ምን ግንኙነት አለው? ከዛ ግንኙነት ካለውም ደግሞ በምን መልኩ ነው ያ ግንኙነት ፌሚኒዝምን አንድ እርምጃ ማራመድ የሚችል አይነት character ነው ያለው ወይስ ደግሞ ፌሚኒዝምን ከጎሉ እንዲርቅ ወይም ደግሞ እዛ ግብ ጋር ቶሎ መድረስ እንዳይችል የሚያደርግ like ግንኙነት ነው ያለው? እንዴት ነው የምታየው?
To certain extent ከተወሰነ ስታዩ፣ አለፍ ብለሽ ስታዩ፣ በእርግጥ ካፒታሊዝም ውስጥ ነው ሁላችን የምንኖረው። ሴቶቹ እኛ ብቻ ሳንሆን ወንዱም ሴቱም ሙሉ society right now ሁሉም ምድር ላይ ያለ ሰው በሙሉ ካፒታሊዝም ውስጥ እየኖረ ነው። በካፒታሊዝም ውስጥ ደግሞ success እና power የሚገኘው on top መሆን ከሆነ፣ ሀብታም መሆን ከሆነ፣ ይህን ሁሉ የሚያስገኘው በአንድ side ስታዩ ያ ጥሩ ነው። ሴቶች finally power position ላይ መግባት ይችላሉ። So influence ማድረግ ይችላሉ፣ ህግንም ቢሆን ፖለቲካንም ቢሆን ከዛ market ኡንም ራሱን ቢሆን influence ማድረግ መቻላቸው ትልቅ ነገር ነው። ከዛ ግን የተወሰኑ ይሄ ለጠቅላላ ሴት፣ ለፌሚኒዝም ለራሱ፣ ለ collectively ለማህበረሰቡ በአጠቃላይ የሚሆን ነው ወይ? አይመስለኝም። ምክንያቱም ካፒታሊዝም success ን የሚያመጣው ከዛ እንዲሁ የስርዓቱም ችግር የሆነው አሁን እኮ individual ኦቹን ግለሰቦቹን ነው ስኬት የሚያመጣው እንጂ ለጠቅላላ ለማህበረሰብ የሚተርፍ ስኬት አይደለም። ምክንያቱም ከታችኛው ካለው እየወሰደ ነው ወደ ላይ የሚሄደው። የታችኛው more በሰራ በለፋ ቁጥር ነው የላይኛው የሚያገኘው። ስለዚህ የታችኛው ማጣት ማለትም አሁን በዚህን ጊዜ የሌሎች ሴቶች ማጣት ያቺን አንድ ግለሰብ ሴት መጥቀሙ አብሮ balance የሚያደርግ ነገር አይደለም። የቱ ይሻላል? Feminism point ኡ ለማህበረሰቡ ለጠቅላላው ሴት እስከሆነ ድረስ አንዷ ግለሰብ ብቻ ስኬታማ መሆኗ I don't think ያራምደዋል ለማለት ድረስ አያስኬድም። ግን ጥሩ ነው power position ላይ መድረሳችን። At least እንግዲህ ጥሩ ነገር እንፈልግለት ካልን፣ ለፌሚኒዝም ምን አደረገ ካልን፣ power position ላይ እስከ ዛሬ ድረስ እንዲህ ይሄን ያህል የእውነት actual influence ማድረግ የሚችል የስም ብቻ ያልሆነ power position ላይ ቆይተን የምናውቅ አይመስለኝም እንደ ሴት። ስለዚህ በገንዘብ ግን even ፖለቲካ አሁን ለምሳሌ እኛ government ኣችን 70% ሴቶች ናቸው parliament ኣችን ከአዲሱ ፓርላማ። ከዛ ግን nominal ነው፣ በስም ብቻ ነው እንጂ actually in effect እነዚህ ሴቶች ሲወርድ አታዩም አይደለ ስራቸው ላይ። ገንዘብ ያላት ሴት ግን ታየዋለሽ effect ቷን፣ ምክንያቱም ገንዘብ የእውነትን power ስላለው በካፒታሊዝም ስነ ስርዓት ላይ። So የዛን ያክል ያ power ሰጥቷል፣ influence ሰጥቷል ለሴቶች፣ ለተወሰኑ ሴቶችን ብቻ ቢሆንም እንኳን።
Okay፣ ስለዚህ አንድ note ያደረግኩት ነገር like ስትመልሽ ጥያቄውን girl bossing almost ሁሉም ነገር ሁለት side ይኖረዋል አይደለም? ጥሩ ነገርም ይኖረዋል፣ ከዛ ደግሞ የሚጎዳ ነገር or እኛ ማየት ከምንፈልገው ለውጥ ጋር የማይራመድ ነገር ይኖረዋል። ግን ለምን ይመስልሻል ታዲያ አሁን ለምሳሌ በፌሚኒዝም ውስጥ ወይም ደግሞ በሴቶች የነጻነት ንቅናቄ ውስጥ በጣም ብዙ ጥያቄዎች አሉን አይደለ? እንደ ፌሚኒስት የምንጠይቃቸው በጣም በጣም ብዙ ጥያቄዎች አሉን።
የ violence ጥያቄ አለን። Gender based violence አለ፣ violence against women አለ፣ of course የ financial liberation ጥያቄ አለ፣ የፖለቲካ ጥያቄ አለ። In all aspects በሁሉም የማህበረሰብ አኗኗር ውስጥ በ social ም በፖለቲካም በኢኮኖሚ ውስጥም ያሉ ጥያቄዎች አሉ። ለምን ይመስልሻል ይሄኛው ብቻ ነጥሮ መውጣት የቻለው? በቃ girl boss ነው፣ girl boss ናቸው፣ ገንዘብ አላቸው፣ የ corporate መሰላሉን መውጣት ይችላሉ። ከዛ ደግሞ ሌላ ምን እንትን አለው፣ ምን አንድምታ አለው? እዛ ላይ መድረስ ካልቻልሽ ደግሞ አንቺ ነሽ blame የምትደረጊ ወይም ደግሞ ጥፋተኛ የሆንሽው አንቺ ነሽ፣ ምክንያቱም ጠንክረሽ መስራት አልቻልሽም፣ እንደ ሌሎች ሴቶች ጎበዝ አይደለሽም ማለት ነው ወይ የተሻለ እውቀት ኖሮሽ መገኘት ስላልቻልሽ ነው ማለት ነው የሚለውንም ይሄ kind of እንደ victim blaming አይነትም side አለው። እና ለምን ይመስልሻል ይሄኛው ብቻ በጣም እንደዚህ ሊጎላ የቻለው፣ ሊታይ የቻለው?
I think obvious ነው። ምክንያቱም በካፒታሊዝም ስነስርዓት ውስጥ ሆነን በተደጋጋሚ የምናየው ይሄንን ነው። ምንም አይነት movement መሰማት ከፈለገ የሚያደርገውም ቀጥታ market ኡን ነው መጉዳት የሚፈልገው፣ ገንዘብን ነው መጉዳት የሚፈልገው። ምክንያቱም የሚሰማው ለምሳሌ civil rights movement በአሜሪካ ጥቁሮቹ ዝም ብለው አይደለም፣ ስለተሰሙ፣ ሰው ስለተስማማ ምናምን አይደለም movement ኡ የተሰጣቸው። Strike ኣቸው ወደ 3 ዓመት ወደ 4 ዓመት ሙሉ strike አድርገው ስለጎዱት ነው ኢኮኖሚውን። ስለዚህ መሰማት ይችላል ከኢኮኖሚው ጋር የተገናኘ ሲኖር። One thing አንድ ነገር ካፒታሊዝም care ካደረገ ኢኮኖሚው ነው፣ ትርፍ ነው። ትርፍን እየጎዳሽ ከሆነ ወይም ደግሞ ትርፍን ልትጠቅሚ ከሆነም ደግሞ አዳማጭ ታገኛለሽ፣ ትርፍን እየጎዳሽም ከሆነ ደግሞ ጆሮ ይሰጥሻል። ከዛ ሴቶች ደግሞ ቅድም እንዳልሽውም የሴቶች labor ማስፈለጉ፣ አሁን ለምሳሌ World War II ጊዜም አብዛኛው ሰው፣ አብዛኛው labor ሲሄድ፣ ወደ ጦር ሲሄድ ሴቶቹ ተፈቅዶላቸው ነበር። ሲመለሱ ከዛ ግን labor በጣም በመብዛቱ ምክንያት no፣ ሴቶች እኮ አሁን የዛን ጊዜ በ war situation ላይ ነው እንጂ መመለስ አለባችሁ፣ ምክንያቱም ያንን ሁሉ ሰውን መክፈል ስለማይችል ነው እነዚህ ኮርፖሬሽኖች። እና it's more than necessary። ከዛ ስታስቢው ደግሞ ለእነዚህ ሴቶች ምን አደረገላቸው? ለ girl boss ኦቹ ወጥቶ ይሄ እነዚህ አይነት ስራዎችን መስራታቸው feminist move ነው ካልነው፣ ለሴቶቹ ተብሎ ነው ካልነው፣ ለእነዚህ ሴቶች ምንድን ነው ያደረገላቸው እንደዚህ girl boss መሆን? Sure, power እና influence ሰጥቷቸዋል እንበል። ከዛ ግን አልተጨመረባቸውም ወይ ስራ? ምክንያቱም ሲወጡ እኮ ከዛ ሲወጡ ሴትነታቸው አልቀረም። Yeah, they're bosses, but they're still girls። ስለዚህ ይህን ወደ ቤታቸው ሲመለሱ የቤተሰቡን ስራ የሚሰሩት እነሱ ራሳቸው ናቸው። ውጭ ያለውንም ስራ የሚሰሩት እነሱ ራሳቸው ናቸው። ከዛም በኋላ በጾታ መካከል ባለው የ wage gap ምክንያት ደግሞ ለሚሰሩት ስራም በአነስተኛ የተከፈለላቸው ነው። ስለዚህ ለሴቶች ይሄንን አደረገ ካለን ለካፒታሊዝም ደግሞ ምንድን ነው ያደረገለት? በሚሊዮኖች የሚቆጠሩ ሴቶችን በቅናሽ ዋጋ labor ነው ያገኘው። ስለዚህ like I think በጣም clear ነው ለምን እንደሆነ የተሰጠው። በጣም ብዙ ጥያቄዎች አሉን። ገና ፌሚኒዝም ቃሉ ሳይፈጠር ጀምሮ ራሱ ሴቶች በተደጋጋሚ ስለ መደፈር ጥቃት እንዲቆም ሲጠይቁ ነበረ። በተደጋጋሚ ቤት ውስጥ ስላለ የጾታዊ ስራ መከለል፣ gender roles፣ እነዚህን እንዲቆሙ ስንጠይቅ ነበር። የወንዶቹን just enough አጥፈን yeah ሴቶችም እኮ provider መሆን ይችላሉ፣ ገንዘብ ማምጣት ይችላሉ፣ ወንድ ብቻ አይሆንም አለን። ከዛ ግን ወንዶቹ ግን ቤት ውስጥ እየሰሩ ነው ወይ? ከዛ እኩል rise እያደረገ ነው ወይ? No። ምክንያቱም ካፒታሊዝም ያስፈልገዋል፣ የማይከፈል labor ያስፈልገዋል ሁልጊዜም። እነዚህ ሴቶች ቤታቸው ለሚሰሩት ስራ ይታሰብላቸው ገንዘብ፣ እሱም እኮ labor ነው ተብሎ ቢታሰብ ለዚህ ሁሉ ሰው የሚበቃ ዞሮ ዞሮ አሰሪ መክፈል ይኖርበታል፣ ገንዘብ መውጣት ይኖርበታል። ስለዚህ ይሄ labor ሳይከፈለው እንዲቀር መታሰብ አለበት። ሳይከፈለው ይቀራል። ከዛ እዛ ላይም ይሰሩበታል፣ ሌላ ስራ በቅናሽ የሚሰሩበትም። Clear ነው በጣም፣ ለሴቶቹ ተብሎ ሳይሆን ለ system ኡ ለራሱ ተብሎ የተደረገ ነገር ነው።
So ዞሮ ዞሮ ይሄ አሁን common denominator ተመልሶ ተመልሶ እየመጣልኝ ያለው ምንድን ነው? ስለ ካፒታሊዝም፣ ስለ patriarchy እና ሌላ forms of የጭቆና ስርዓቶችን ስናስብ አንድ የሚመላለስብኝ ነገር is በጣም goal oriented ነው። ግብና ግቡ ብቻ ነው። Vision is በቃ straight የሚታይ ነገር ነው፣ ቀጥታ የሚታይ ነገር ነው። እዛ ግብ ጋር እንዴት ነው የምንደርሰው ነው። ከዛ ደግሞ አዎ፣ የትም ፍጪው ዱቄቱን አምጪ፣ በቃ በጣም በስነ ስርዓት የሚገልጸው አባባል ነው። እና ምንም አይነት cost ቢከፈልም ትርፍ እስካስገኘ ድረስ ያ ነው ትክክለኛው way ነው። ሌላ ethical value የለውም። ሌላ measure የምናደርግበት metrics የለውም። ብቸኛው metrics ምንድን ነው? ትርፍ ነው። ለአባታዊ ስርዓቱን ብቸኛው metrics ምንድን ነው? ወንዶችን ከላይ እንዲቆዩ ማድረግ ነው። So ለዛ ነው እነዚህ forms of oppression አንድ ላይ መሄድ የሚችሉት ማለት ነው። ከዛ ግን አንድ basic difference ቅድምም ስጀምር discussion ኑን ለማንሳት የሞከርኩት በጣም ልዩ የሚያደርጋቸው ነገሮች እነዚህ የጭቆና ስርዓቶችና ለምሳሌ እንደ ፌሚኒዝም ያሉ የ liberation ወይም ደግሞ የነጻነት ንቅናቄዎች target የሚያደርጉት or ደግሞ የሚያምኑበት ነገር ነው። ለምሳሌ ስለ ፌሚኒዝም ስናነሳ እንደ collective action ነው ብለናል አደለ? በተለይ ደግሞ ወደ intersectionality እና inclusivity ስንገባ አንድ ሴትን ብቻ ነፃ ማድረግ አይደለም፣ ለሴቶች cater ማድረግ የሚችል፣ ለሴቶች መጥቀም የሚችል ነው ብለናል። ከዛ ደግሞ ካፒታሊዝምን ደግሞ በተቃራኒው ስናይ ያ የካፒታሊዝም ጠላት ነው አደለ? ይሄ ለምሳሌ labor union ን ብናስብ፣ የሰራተኞች like የሰራተኞች አንድ ላይ ሆኖ strike ማድረግን ብናስብ፣ ክፍያቸው እንዲስተካከልላቸው አንድ ላይ መምጣታቸውን ስናስብ፣ anything collective እንዳለ አጠቃላይ የሚራመድበትን ነገር አያምንበትም። ምክንያቱም ካፒታሊዝም አንደኛ እዛ profit ጋር ለመድረስ በጣም competition አለ፣ ፉክክርን ነው የሚያበረታታው። ስለዚህ በፉክክር መሀል ደግሞ አንድ ሰው ብቻ ነው ነጥሮ የሚሄደው። ስለዚህ በጣም individual ነው፣ individualistic ነው፣ ወይም ደግሞ ግላዊነትን በግላዊነት ላይ የተመሰረተ system ነው ማለት ነው። ከፌሚኒዝም ጋር የሚለያየው እሱ ነው። So ሁለተኛው ጥያቄ የሚሆነው ምንድን ነው? የ individual success ለምሳሌ girl boss ሲሆኑ even እኛ ሀገር ላይ እንኳ እኛ personally ባናቃቸው ቤተሰቦቻችን አሁን girl boss ኦች ሊኖሩ ይችላሉ አይደል? በጣም ሀብታም አክስቶች፣ the rich aunties ምናምን የሚባሉት እንደዛም ሊኖሩ ይችላሉ። ሚዲያው ላይ ደግሞ የምናውቃቸው በጣም ሀብታም ከ actress ኦችም ሊሆን ይችላል፣ ሌላ ቢዝነስ ላይ የተመሰረቱ ሌላ ቢዝነስ ላይ ያሉ በጣም ብዙ ሀብታም ሴቶችን or girl boss ኦችን እናውቃለን አይደለ? ግን በጣም ትንሽ ናቸው still በቁጥር ከአጠቃላይ ሀገሪቱ ውስጥ ካሉት የሴት population አንጻር ስናስበው በጣም ትንሽ ናቸው አይደለ? So ያ individual success ፌሚኒዝም ከሚጠይቀው የ collective action ወይም ደግሞ ማህበረሰቡን እንዳለ ይዞ የሴትን population ነፃ የማውጣት ስራ ጋር አንድ ላይ ይሄዳል ወይ?
I think በመጀመሪያው እዛው ጋር ጥያቄውን ራሱ አያመጣብሽም ወይ within ስትሆኚ? Let's say assume እናድርግና girl boss ነን። እኔ መጀመሪያ girl boss ስሆን፣ girl boss ሲጀመር exist አታደርግም ከካፒታሊዝም ውጪ። ስለዚህ ካፒታሊስትም መሆን አለባት girl boss ለመሆን። ከምንም ነገር በፊት ያቺ girl boss feminist ልትሆን ትችላለች። ከፌሚኒዝሟ በፊት ግን girl boss ነች ካልሽ already capitalist ነች፣ አለበለዚያ መሆን ስለማትችል። ስለዚህ ካፒታሊስት ደግሞ ከሆንሽ ሌላ ነገር ማስቀደም አይደለም። ሁልጊዜ profit ሽ ከመጀመሪያ መሆን አለበት። ሁልጊዜ ስኬትሽ ከመጀመሪያ መሆን አለበት። ስለዚህ ፌሚኒዝም ደግሞ የምታስቀድሚው ነገር ካልሆነ፣ oh no ነገ በዚህኛው situation ላይ እንኳን አይደለም ብለሽ እንዲህ prioritize prioritize እያደረግሽው የምትሄጂው ነገር አይሆንም። ምክንያቱም collective good ነው። ሁልጊዜም ለጋራ ጥቅም እያልሽ እያሰብሽ እያሰብሽ ነው መሄድ ያለብሽ። እቺ ሴት ግን ለምሳሌ አንድ boardroom ውስጥ ቅድም በፊትም ስንነጋገርበት የነበረው let's say ለ advertisement stereotypically ይሄ በተለምዶ less የ sexist ጾታዊነት ideology ዎችን የሚያሳይ ነገር ለማስታወቂያው የሚጠቅም ከሆነ፣ ለምሳሌ ለከፋ ምናምን ምናምን የሚኖረው ማስታወቂያ ሰውን አስቆ more notice እንዲያደርግ የሚያደርግ ከሆነ እሱን ትተወዋለች ወይስ profit ቷን ይጠቅማታል? የትኛውን ነው የምትመርጠው? Most likely ለ profit ቷ ነው የምትመርጠው። ምክንያቱም ምን አረጋለሁ ደግሞም እኮ ብዙ አልተሳሳተችም። ምን ታደርጋለች? አንድ ነች። Movement ኡ በአንድ ሰው ብቻ መራመድ አይችልም። እሷ ብቻ ማሳካት አትችልም። ልክ ነች የዚህን ያክል። ከዛ ግን እንደዚህ የተባለች excuse የተወሰደች ራስሽ እንድትመርጭ የሚያበረታታሽ ነገር ነው። ካፒታሊዝም ሲጀመር እንትኑ እንደዚህ ነው። No፣ አንቺ ካላደረግሽው ሌላው ታደርገዋለች፣ ሌላኛዋ ልጅ ታደርገዋለች፣ ወንዶቹ ያደርጉታል። ምክንያቱም እነሱ እንደዚህ አይነት dilemma ውስጥ እየገቡ አይሆንም። ስለዚህ በተደጋጋሚ ጥያቄ ውስጥ ያመጣብሻል ና አንዱን አስቀምጪ መባልሽ አይቀርም። ወይ ፌሚኒዝምን አስቀምጠሽ girl boss ሁኚ፣ ወይ girl boss ነትሽን አስቀምጠሽ ፌሚኒስት ሁኚ። ምክንያቱም especially ደግሞ ኢትዮጵያ ውስጥ ስናይ marketable አይደለም feminism right now። Feminist
ፌሚኒስትን መጥላት marketable ነው።
Marketable ነው እንደውም። ስለዚህ less በተቻለሽ መጠን ራስሽን distance ማድረግ ነው ያለብሽ። ለምሳሌ እንትኖችን እነ ቴይለር ስዊፍትን እነ ምናምን አሁን መጥተው oh feminist ናቸው እነ ቢዮንሴ ምናምን ፌሚኒስት ናቸው። ብዙ company ዎች ትናንትና ስናወራ ነበር ሀገር ፌሚኒስት ሆኖ come out አድርጓል እያልሽኝ። እና እነዚህ አሁን ለምዶ ፌሚኒስት የሆኑት marketable ስለሆነ ነው። ስንትና ስንት ነው girl boss፣ #girlboss እየተባለ girl boss movement ከ feminism ነቱ በላይ ካፒታሊዝም መሆኑ የሚያሳየው ስንት mug ኦች፣ ስንት ቲሸርቶች girl boss ን ምናምን CEO ምናምን እያለን ይሄ the whole buzzwords አድርጎ እንትን ማለት this is just pure capitalism። የካፒታሊዝም አሪፍ እንትኑ part can commodify anything። And የእንትን የ feminism commodify የተደረገበት መንገድም ነበረ girl boss። ስለዚህ እነዚህ ሴቶች አሁን ፌሚኒስት ፌሚኒስት ነን እያሉ ነው አይደለም marketable በሆነ ጊዜ። ከዛ ግን ከ Me Too movement በፊት ደግሞ ፌሚኒስት መሆን በአጠቃላይ አሁን ኢትዮጵያ አሁንም አይደለም marketable አይደለም፣ ግን ፌሚኒስት መሆን marketable ባልነበረበት ሰዓት የውጭውም ሀገር የምናያቸው ፊልሞች ላይ በሙሉ እንደ ወንዶቹ የሆነችዋን ሴት ነው ዋና character ፊልሞቹ ላይ ያለችው። ከዛ ሴቶቹ እንትንም ላይ ሲጠየቁ no ኧረ እኔ እንደዚህ አይነት ነገር አልወድም፣ እኔ እኮ ጠጣለሁ፣ እኔ እኮ እንዲህ እላለሁ ምናምን ተብሎ ራስሽን ከፌሚኒስት እኔ ፌሚኒስት ምናምን ምናምን የሚሉት ሰዎች አይመቹኝም፣ በቃ እንዲህ በየቦታው ራስሽን ማራቅ ነው። ምክንያቱም ይጠቅምሻል፣ ለብርሽ ነው የሚያገለግለው። Tradwife ምናምን የሚሰሩ እንትኖች content creators ቲክቶክ ላይ ምናምን የእውነታቸውን ሊሆን ይችላል maybe። ከዛ ግን ለጥቅማቸው ብለው ባያምኑበት ራሱ መጨቆናቸውን like የሴት ስራ ነው እንኳን ብለው ባያምኑ በግድ ይሰሩታል ይሄንን፣ ምክንያቱም ይጠቅማቸዋል። ከዛ አያወሩበትም ችግሮቻቸውን፣ እንዲህ እንዲህ ነው እኔ በዚህ በ tradwife ነት የምጎዳበት ነገር ምናምን ምናምን ብለው ያወራሉ? አያወሩም። ምክንያቱም profitable የሚሆነው is ይሄኛው lifestyle ስለሆነ፣ anti feminist ኡ lifestyle ስለሆነ። ከዛ ፌሚኒስቶቹ ደግሞ ይኸው እንደምታየው ነው፣ successful እንትን አይደለም፣ at all profitable አይደለም። የኢትዮጵያ ቲክቶከሮች ምናምን ምናምን ካየሽ በ view count ኡ ብቻ ራሱ ትለየዋለሽ የትኞቹ እንደሆኑ። Actually sacrifice እያደረጉ ነው። ፌሚኒስት ስትሆኚ actually እድሎችሽን sacrifice እያደረግሽ ነው፣ safety ሽንም ጭምር sacrifice እያደረግሽ ነው። በእርግጥ ግን የገንዘብ፣ የስራ መቀጠር ምናምን ምናምን እድሎችሽን sacrifice እያደረግሽ ነው። እንደዚህ አይነት TikToker ስትሆኚ፣ እንደዚህ አይነት public figure ስትሆኚ መጠላትን፣ አለመወደድን፣ አለመፈለግን እያመጣሽ ነው። So አብሮ የሚሄድ ነገር አይደለም at all።
ግን እዚህ ጋር ጣልቃ መግባት የምፈልገው ነገር we said እነዚህ girl boss ኦች መጀመሪያ ፌሚኒስት ነበር ሊሉ ይችላሉ፣ ግን ከ system ኡ ከ capitalist system ኡ እየተጠቀሙ እስከሆኑ ድረስ ይሄ ነገር questionable ነው ብለናል። ግን ሁላችንም የዚህ capitalist system አባል አይደለንም ወይስ ትርፋችን ተለይቶ ፌሚኒዝማችን በዛ መልኩ ይለካል? እንዴት ነው?
I think such a good question. እኔ ትላንትናም ከእሷ ጋር እያወራን at the end of the day እንትኑን ነው እንጂ system ኡን ነው እንጂ criticize መደረግ ያለበት individual ኦቹ። በኋላ ስለ community ስናወራ፣ ስለ ፌሚኒዝም እና ስለ collective good ስናወራ እነዚህም ቢሊዮነር እና ሚሊዮነር ሴቶችንም girl boss ሴቶችንም ማጠቃለል ነው የምናወራው። ከዛ ግን individually ም feminist ነን አደለ? Like እኔ በህይወቴ ፌሚኒስት ስለሆንኩኝ የማደርጋቸው ምርጫዎችና የማደርጋቸው decision ኦች አሉ። Movement ኡን help ለማድረግ እጄን አስገባለሁኝ አይደል? ከዛ እንዲህ interlocked የሆነ system ከሆነ ደግሞ ካፒታሊዝም እና patriarchy እንደዚህ አብሮ እጅ ለእጅ የተያያዘ ነገር ከሆነ ደግሞ የእነሱ እጅ በጣም ትልቅ ነው። የእነዚህ ቢሊዮነሮች እነሱ እጃቸውን ቢጭኑ እዚህ ጋር በጣም ብዙ ከብዙ ሴቶች በላይ difference ማምጣት ይችላሉ። ይሄንን አለማድረግ yes system ውስጥ አለን እኛም። ከዛ አሁን ቅድም ስል ነበረ ዊጌን ከ Shein የገዛሁት እያልኩኝ ነው እና ራሴንም እኮ judge አደርጋለሁኝ አይደል በምናደርጋቸው በትንንሽ እንትኖች። የእኔ ግን ይሄንን ከ Shein መግዛት እና let's say Shein ሻጯ ብትሆን ያለው difference ነው የምናደርገው። በኋላ መጨረሻ ላይ ያለው effect consequence ኣችን ይለያያል። ስለዚህ የእነሱ የሚሰጣቸውን power ያክል ነው responsibility። Spider-Man quote ነው ይሄ።
ለዛ እነ ቢዮንሴ በደንብ invest ቢያደርጉ የ feminist system ውስጥ ወይም ደግሞ ሴቶችን ቢረዱ የሆነ ያህል እንመራቸዋለን ከዚህ capitalist system።
Invest ቢያደርጉ ቢያወሩ ራሱ Maybe.
Actually ቀጣይ ላነሳ የነበረው ጥያቄ እሱ ነበረ። Girl boss ኦችን እንደዚህ በጣም ምንተች ከሆነ እሺ ታዲያ ምን ማድረግ አለባቸው? ብራቸውን እንትን ብለው ድሃ ሴት ይሁኑ እያልን ነው ወይ? ወይስ ደግሞ ያላቸውን position እንዴት ነው system ኡን manipulate አድርገን ልክ እንደ ይሄ oppress እንደሚያደርጉ system ኦች በጣም like ግባቸውን ብቻ እንደሚያዩት እኛም okay ግባችን ምንድን ነው፣ ግባችን ጋር እንዴት ነው መድረስ ያለብን፣ still ግን not at expense of ማለት ሰዎችን exploit እየጨቆንን ሴቶችን ማነው ሰዎችንም ሴቶችንም ወንዶችንም እየጨቆንን እየጎዳን እየገደልን ሳይሆን እንዴት ነው ያንን መንገድ ማምጣት የምንችለው የሚለውን discussion ላወራ ነበረ። ግን መጀመሪያም እንዳልነው ነው፣ ይሄ blame ን shift የምናደርግበት ነገር አይደለም። ግን ከፍጥረቱ ጀምሮ የእኔ የሚጋጭ ነገር ነው ብዬ ነው የማስበው። ቅድምም ይሄ individual collective እያልኩኝ dissect ለማድረግ ለመለያየት የሞከርኩትም እሱ ነው። ካፒታሊዝም ምንድን ነው? ምርት አለ፣ ምርቱ ይሸጣል፣ ትርፍ ይገኛል። ያንን ትርፍ የሚሰበስቡት ከላይ ያሉት በጣም ጥቂት ሰዎች ናቸው። ጥቂት ካልሆኑ system ኡ አይሰራም ሲጀመር። ስለዚህ ጥቂት ሰዎች እየተጠቀሙ ብዙ ሰዎች የሚጎዱበት system ነው። በቃ ከዚህ ውጪ ሌላ እይታ አይኖረውም ካፒታሊዝም። ይሄ corporate social responsibility ብንለው፣ ካፒታሊዝምን በጣም rigorous ሳናደርገው፣ በጣም ይሄ ጨቋኝ ሳናደርግ እንረዳው ብንልም አይሰራም ነው። ይሄም ራሱ ካፒታሊዝም ራሱን እንደገና እየፈጠረና የተለያዩ ለሰዎች እንዴት ነው ሰዎች እንዲዋጥላቸው እንዴት እናድርገው እየተባለ እንደገና የሚመላለስ ካልሆነ ይሄ ነው በቃ መዋቅሩ፣ ስርዓቱ ይሄ ነው inherently ወይም ደግሞ ፍጥረቱ ራሱ። ፌሚኒዝምን ደግሞ እንደ ንቅናቄ ስናየው ደግሞ ከዚህ በተገላቢጦሽ ነው አይደል እያልን ያለ ነው። ምክንያቱም የአንድ ሴት success ወይም ደግሞ አንድ ሴት ሀብታም መሆኗና power ማግኘቷ ወይም power ስላላት ምንድን ነው ያ ነገር የሚያመጣው? ለንቅናቄው ምንድን ነው የሚያመጣው? እንትን እያለው አይደለም እኮ፣ ይሄ ምንድን ነው ያለውን impact acknowledge ሳናደርግ እየቀረን አይደለም። እንደውም ትናንትና ምንድነው win is a win ብለናል አይደለም? ምክንያቱም አሁን ቢያንስ ሴቶች ብር ማግኘት ሲችሉ፣ ሴቶች የራሳቸውን like with financial liberation under capitalism system ውስጥ ሆነሽ ብር ሲኖርሽ ምንድን ነው abusive ወይም ደግሞ አንቺን like abusive በአማርኛ abusive relationship ውስጥ ብትሆኚ፣ ለምሳሌ ይሄ የ intimate partner ወይም ደግሞ ቤትሽ ውስጥ abuse የሚያደርግሽ አካል ካለ፣ ማንም ሊሆን ይችላል፣ አባትሽ፣ ባልሽ፣ እናትሽ፣ አንቺ የዛኔ ብር ካለሽ ብርሽን ተጠቅመሽ ራስሽን ነጻ ማውጣት ትችያለሽ አይደለ? እንደገና አንቺ የምትወልጃቸው ደግሞ ሴት ልጆችም generational wealth ይዘሽ የምትመጪ ከሆነ እነሱ ያንን ምርጫ ይኖራቸዋል ራሱ አይደለ? ምንድነው ማድረግ የምፈልገው የሚለውን ነገር ራሳቸውን የሚያዩበት፣ የራሳቸውን interest ኦች explore ማድረግ የሚችሉበትን ምርጫ ትሰጫቸዋለሽ። So አንቺ ጋር ብቻም ሳይሆን ከአንቺ ቀጥሎ ለሚመጡ generation ኦችም ያንን ነጻነት ወይም ያንን የገንዘብ ነጻነት እየሰጠሻቸው ነው። ግን አሁን መለኪያችን መሆን ያለበት ምንድን ነው መለኪያችን? እዚህ ካፒታሊዝም system ውስጥ ልክ እንዳሉት ስንት zero point ስንት ስንት percent ያሉት ሰዎች፣ ከዛ ውስጥ ደግሞ ያሉት ሴቶች ናቸው ይሄ ንቅናቄ ምን ያህል ነው እየተራመደ ያለው የሚለውን ማሳያ ሆኖ መቀመጥ ያለባቸው ወይስ ደግሞ ያንን measure የምናደርግበት ሌላ መለኪያ ዘዴ ወይም metrics መኖር አለበት ወይ?
Success ን ራሱኑ እና እንትኑንም ገና ከመጀመሪያው ራሱ እኮ I think ውስጥ መኖራቸው ጥሩ ነው። Organization የለንም ብዙ እንደ ፌሚኒስቶች እንጂ ሁሉም movement የሆነን ነገር ማውረድ ሲፈልግ እንደ ሰርጎ ገብ ሰዎች እንደሚኖረው ሁሉ ውስጥ ሆነው influence ማድረግ ቢችሉ ምናምን ጥሩ ነው። ከዛ ግን የለንም፣ እንደዛ አስቦ የሚገባም የለም። ብር አግኝቼ ከዛም በኋላ ይሄንን profit ለሰው እገለገልበታለሁኝ፣ ከዛ ሰውን ለመጥቀም እገለገልበታለሁኝ፣ ከዛ political power አግኝቼ ከዛ እንደዚህ ያደርጋለሁኝ ብሎ ሊጀምር ይችላል። ከዛ ግን በጣም it's almost like ካልቀጠልሽበት no ቆይ ትንሽ ልጠብቅ፣ ትንሽ ልጠብቅ፣ ይሄንን ካደረኩኝ አሁን lose አደርገዋለሁ ያለኝን እያልሽ ነው የምትቆዩ። ስለዚህ more comfortable ስሆን more የእውነት ሲይዘው እያልሽ መቆየትሽ አይቀርም ነው። So እንደ አሁን ኮንትን ማለት ስለለመድን ነው እንጂ አጀንዳ አጀንዳ እየተባልን ፌሚኒስት አጀንዳ እየተባልን እየፈራ ነው እንጂ ሁሉም ሰው አጀንዳ አለው። ትላንትናም እያወራሽልኝ ይሄ ካፒታሊዝም rise ለማድረግ የተጠቀማቸው probably ብዙ manipulative method ኦች አሉ። ሁሉም ሰው አጀንዳውን፣ ሁሉም movement አጀንዳውን እንዲራመድለት እንዲቀበሉለት ለማድረግ እየሞከረ ነው። እኛ ቺን ለማለት እንፈራለን፣ ምክንያቱም ተስፈራርተናል ብዙ ጊዜ feminist agenda እየተባልን። ግን በቃ ያ feminist agenda አለን። አጀንዳችን ምንድን ነው? የሴቶቹን ሁሉ እኩልነት ለማምጣት ነው። ስለዚህ ይሄንን ለማድረግ መጠቀም ካለብን እነዚህን ሴቶች ግን መሞከር አለብን ነው። ምክንያቱም የትም ልንሄድን አይደለም፣ እዚሁ system ውስጥ እየኖርን ነው። እነሱን criticize አድርገን ብቻ አውርደናቸው I don't think ጥቅም ያለው። እነሱንም ኦ point የላችሁም፣ አሁን ከወንዶቹ እኩል ናችሁ ምናምን ምናምን ብለን ብንላቸው ምንም point የለውም። ባሉበት ቦታ ሆነው accept ማድረግ አለባቸው probably because patriarchy ውን dismantle ማድረግ ካፒታሊዝምንም አብሮ dismantle ማድረግን result የሚያደርግ ነገር ነው። ወይም ደግሞ vice versa፣ እሱን እያወረድሽ ነው አብረሽ የምታወረድ። ስለዚህ የእነሱንም power lose ሊያደርጉ እንደሚችሉ accept አድርገው የሚገቡ ሴቶች ነው የሚያስፈልጉን ነው። ይሄ አላማቸው ይሄ የሆነ አላማቸው ትርፉ ሳይሆን ከትርፉ በኋላ የሚመጣው፣ ከ influence ኡና ከ power ኡ ሳይሆን ከ power ኡ በኋላ የሚመጣው እሱን አድርገው የሚገቡ ሴቶች ማፍራት ነው ያለብን። በፊት እኮ እናወራ ነበር አይደለ? Class ውስጥ ምናምን ስንማር ለምንድን ነው የምንሰራው፣ ለምንድን ነው እንትን የምንባለው ምናምን ስንል አድጌ እኔ እንዲህ መርዳት ፈልጋለሁኝ፣ ቤተሰቤ መርዳት ፈልጋለሁኝ፣ አገሬን መርዳት ፈልጋለሁኝ ምናምን እንላለን። የእውነት ይሄ not ይሄ የህፃን ወሬ ሳይሆን ሲጀመር ልክ ነው። ሰው እንደዚህ ቢል አሁን አገሬ መርዳት ፈልጋለሁ እኛም ብለን ነበር ምናምን እንላለን። ለምንድን ነው አሁንም ማንለው? ለምንድን ነው actually ማንሞክረው? Especially powerful ቦታ ላይ ያሉ ሴቶች ለምሳሌ ምንም ነው የማይገባኝ፣ እንዴት ነው ሁሉንም effort ኣችሁን እያወጣችሁ ያልሆናችሁት into like ከስራችሁ ጋር እንኳን አይገናኝ፣ አንድ ላይ coalition ፈጥራችሁም እንኳን ቢሆን። I think ስትርቂም ደግሞ privilege ሽንም ስታገኝ ደግሞ የሀብታም ሴት እንትንና
እሱን ነው። Allow አያረግሽም። The whole system allow እሱን እንደዛማ ማሰብ ከጀመርሽማ even girl boss ሆነሽ እኮ መቀጠል አትችይም እኮ። Lose እያረግሽ ነው የምትመጪው። ብርሽን እያጣሽ ነው የምትመጪው፣ ሀብትሽን እያጣሽ ነው የምትመጪው። ስለዚህ ምንም እንኳን sugar coat የፈለገ እንዲዋጥልን ብናስመስለውም sacrifice ይኖረዋል ነው።
Smart decision አይደለም እየተባልሽ
ምክንያቱም እኛ የምናስባቸው እኛን inspire የሚያደርጉን የፌሚኒስት ጸሐፊዎች ሊሆኑ ይችላሉ። ለ feminist movement ኦች ላይ ገና ሴቶች መምረጥ አለባቸው፣ even የምርጫ ሴቶች ወደ ምርጫ መግባት አለባቸው የሚሉትን፣ ወደ ቢሮክራሲ መግባት አለባቸው እንኳ ብለው የተሟገቱ እኛን inspire የሚያደርጉንን ሴቶች ስናስብ ምን እንዴት ነበር ያደረጉት? ምን ነበር ያደረጉት? ምን አይነት movement ኦችን ነበረ የመሰረቱት? ከምን አይነት ሴቶች ጋር ነበረ ያበሩት ብለን ስናስብ፣ ከዛ ደግሞ እዚህ capitalist system ውስጥ ያሉትን ደግሞ girl boss የምንላቸውን ሀብታም ሴቶችን ደግሞ ስናስብ በጣም ሰፊ almost በጣም በተቃራኒ side ያሉ ይመስለናል አይደለ? ስለዚህ የሆነ sacrifice መኖር አለበት፣ የሆነ መስዋዕት ማድረግ ፈቃደኛ የምንሆነው ነገር መኖር አለበት። ግን still blame እያደረግን አይደለም። አሁን ቀናተኞች መባላችን አይቀርም።
አዎ
እነሱ ገና ለገና ሀብታም ስላልሆኑ ሀብታም ሴቶች ላይ ቀንተው ነው መባላችን አይቀርም። ግን ምንድነው ለአንቺ ያለሽ ለአንቺ አንደኛ የሚመጣው ነገር ምንድን ነው ነው?
መልሼ ልጠይቅሽ ግን አዎ
ግን I think በጣም ሩቅ ነን እኛ ለዚህ conversation ለራሱ፣ ሌላ side ላይ ሆነን ነው ይሄንን conversation እያደረግን ያለ ነው። ምክንያቱም ገንዘብም ወይም ደግሞ capitalist system እያልን ያለ ነው ነገር በጣም አታላይ ነገር ነው። እኛ expect እያደረግን ያለ ነው ደግሞ ገንዘብ ካላቸው ሴቶች ነው አደለ? ግን ካፒታሊዝም አብዛኛው ደጋፊ ያለው ከስር ያለው ህዝብ ነው፣ ገንዘብ
Yes.
አዎ እንደ ሎተሪ ገዢ፣ ሎተሪ እንደሚገዛ ሰው ነው፣ እኔ ሊደርሰኝ ይችላል ብሎ እንደሚገዛ ሰው እኔ እኮ አንድ ቀን እዛ top ላይ ልሆን እችላለሁ በሚል ተስፈኛ ነው እንደውም ካፒታሊዝም ደጋፊ።
እየሰራ ያልሆነው ህዝብ ማለት ነው። አስቢው። አዎ፣ ተስፋ። አዎ፣ ገንዘብ ያለውን ሰው sacrifice አድርገ ገንዘብ ይቅርብሽና movement ኡን ርጂ ማለት አለ። ከዛ ደግሞ ከስር ያለውን ሰው ላትደርስ ትችላለህ ከዛ ጋር።
አዎ
ለዛ ከኛ ጋር ቁም ማለት ለራሱ ከባድ ነው እና I think it's tricky።
አዎ፣ እንትን ካፒታሊዝም ሳይወርድ አባታዊ ስርዓት መውረድ ይችላል ወይ?
I mean አባታዊ ስርዓት በጣም ካፒታሊዝምን በእድሜ ይበልጠዋል አይደለ?
አዎ።
ካፒታሊዝም በጣም ልጅ ነው እኮ፣ ልጅ እግር ነው ገና ስንት አመቱ ነው? 400 ዓመት፣ 500 ዓመት አካባቢ ነው አይደለ? Trace ብናደርገው የ economic history ላይ ግን ካፒታሊዝም በጣም powerful ይመስለኛል። Even okay ማወዳደር አልፈልግም፣ ግን በጣም powerful ይመስለኛል። በጣም powerful መሆኑን ደግሞ የምናውቀው ከካፒታሊዝም ውጪ ህይወትን imagine የማድረግ ability ያችንን ነጥቆናል።
Yeah.
ምን ይመስላል like, አሁን እንዴት ነው ያለ ካፒታሊዝም እንዴት ነው መኖር የሚቻለው እንኳ ስትይ የሚመጡልሽ ሀሳቦች በጣም ጥቂት ናቸው። ለምሳሌ አባታዊ ስርዓቱን ለመጣል ምንድነው ማድረግ ያለብኝ ስትይ it's ትንሽ እንደዚህ ብናደርግ እንደዚህ ብናደርግ ትያለሽ አይደለ?
ትያለሽ።
ግን ካፒታሊዝም ግን እንደ ስርዓት እንደዛ አይደለም።
አዎ።
ከዛ ደግሞ ካፒታሊዝም ከላይ ሆኖ በስር ያሉትን almost ሁሉንም ጨቋኝ ስርዓቶች ሰብሳቢ ነው። የ like Seven Necessary Sins for Girls and Women መጽሐፍ ካወቅሽው እዛ መጽሐፍ ላይ ካፒታሊዝም እንደ octopus ነው፣ ብዙ እጆች አሉት እና like እየነጠቀ ነው ያለው በስምንቱም እጆቹ ማለት ነው። So like address ስናደርገውም አንድ ላይ address ማድረግ የማንችል ከሆነ የምንሰራው ስራ like የምንፈልገውን ያህል ውጤት አያመጣልንም። ስለዚህ ካፒታሊዝም ሳይወድቅ አባታዊ ስርዓቱ መውደቅ ይችላል ወይ?
ምን አይነት worlds ነው የሚሆነው? እንደዚህ ሴቶችና ወንዶች እኩል ናቸው፣ ከዛ ግን class system ኡ ግን የተለያየ ነው። አሁን I guess እንትን ህጎቻችንን በስነስርዓት ብንጠቀማቸው ማለት ነው የሚሆነው። ምክንያቱም technically በህጎቻችን መሰረት እኩል ነን፣ እኩልነት አለ፣ society ው ህጉን reflect ቢያደርግ። Except ግን ያው ቅድም እንደተባባልነው unpaid የሆነ የማይከፈለው labor ቤት ውስጥ ሆኖ ልጆችን ማሳደግና የቤት ውስጥ ስራዎችን መስራት ይኖርበታል። I don't think ለወንዶቹ የሚሰጥ ይሄ ሲጀመር በቃ መጀመሪያ እንዳልነው ከሆነው መልሶ ዞሮ ዞሮ ስትመጪ patriarchy ው እና ካፒታሊዝም እጅ ለእጅ ተያይዘው ነው ያሉት። So most likely patriarchy ን መጣል ማለት ካፒታሊዝምን መጣል መሆን ነው የሚችለው በቃ። ምክንያቱም አስተሳሰብሽን እንኳን እሱን ስትቀይሪ ቀስ ብሎ lead ያደርግሻል አይደለ? መጀመሪያ በፌሚኒስትነት ትገቢና ነው ከዛም በኋላ wait ሌላውስ እያልሽ ይሄ ብቻ አይደለም ምናምን እያልሽ ከዛ ነው የምትገቢው ቀስ ብለሽ።
ይሄ ብቻ አይደለም፣ አባቴ ስራ ብቻ አይመስለኝም።
So I think አንዱ ሲወርድ ሌላውን ጎትቶ፣ definitely ካፒታሊዝም ከወረደ patriarchy የሚቆምበት ነገር በደንብ እንደሚያጣ ይመስለኛል። ምክንያቱም
ጭቆናው ነው diversify የምናደርገው አይደል?
value ዎቻችንን በስነስርዓት በጣም በቃ።
ጭቆናው ሌላ form ይይዛል ነው። ለምሳሌ ይሄ gender war መሆኑ ወይ ደግሞ ሴቶች እየተጎዱ ወንዶች እየተጠቀሙ፣ ወንዶች reward እየተደረጉ ሴቶች የሚለው ይቀርና ወንዶችም ሴቶችም equally በኩል በሚባል ደረጃ ብር ያላቸው ይሆናሉ። Means of production ን መቆጣጠር ይችላሉ። በስራቸው ደግሞ equally ሴቶችንም ወንዶችንም ይጨቁናሉ። ስለዚህ oppression ኑ ሌላ form ነው የሚይዘው ማለት ነው።
ግን እዚህ ጋር ማንሳት የምፈልገው የቱ ጋር ነው የተታለልነው? አሁን ለምሳሌ በ1970ዎቹ ላይ ነው አደለ በነጮቹ unpaid care work የሚባለው ነገር conversation ለራሱ የሆነው መነጋገር የጀመሩት፣ ሴቶች ቤት ውስጥ ያልተከፈለው ስራ እየሰሩ ነው፣ ይሄ ነገር መቀየር አለበት የተባለው። የቱ ጋር ነው የተታለልነው የሚለውን ነገር ነው ማወቅ የምፈልገው። አሁን በ1970ዎቹ በነጮች ሴቶች unpaid care work ውስጥ እየተሳተፉ ነው፣ ሳይከፈላቸው ብዙ ነገር እያደረጉ ነው፣ ይሄንን መቀየር አለብን ሲባል ነበረ። ከዛ በምን መልኩ ነው የምንቀይረው የሚለው conversation happen ማድረግ ጀመረ። ሴቶች ወጥተው ይስሩ፣ ገንዘብ ያግኙ ተባለ። ከዛ ይሄ እንደ collective ነበረ የ feminist movement ኡ ሲያስበው የነበረው። ከዛ ግን capitalist system ኡ ይሄን hijack አድርጎ girl bossing፣ ወጥታ ትስራ፣ ከዛ ግን የቤት ውስጥ ስራ መነጋገር አቆመ። ስለሱ conversation አቆመና ወጥታም ትስራ ተባለ። ቤት ውስጥ ያለው ስራ እንግዲህ ወንዱ ስራ አልተባለም። So still ውጩንም ውስጡንም መስራት ጀመረች ማለት ነው። እና በምን መልኩ ነው አዎ።
The girl who can do it all ተባልን። ስለዚህ ሁሉንም ማድረግ ትችላለች፣ ኦ ትችዋለሽ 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 ነው የተባለው። ምክንያቱም እንዲህ እንላለን እንጂ ቆይ እኮ እንትን ካፒታሊዝም ከ patriarchy በኋላ ነው የመጣው አይደለ? ከዛ value ዎቹ mold የተደረጉት እና ሞዴል የተደረጉት በ patriarchy ነው። Competitive ነቱ፣ ambitious ነቱ ምናምን እነዚህ ከዛ ከላይ ከላይ key key ቦታ ይዘው ያሉትም ወንዶቹ ናቸው። ስለዚህ ካፒታሊዝም ወንዶቹን መጥቀሙ ሊገርመን አይገባም፣ ምንም address ሳያደርገው የሴቶቹን እንትን። ምክንያቱም ያ ስለ system ኡ ነው የምናወራው፣ ግን system ኡን run የሚያደርጉት people of course influence ያደርጉታል። System ኡን run የሚያደርጉት people ደግሞ ወንዶች ናቸው። ቤት ውስጥ ስራ መስራት ጀምሩ እኩል ምናምን አይሉም። ሴቷ ውጭ ወጥታ ስራ መስራት ትጀምር ነው እንጂ የሚሉት። ስለዚህ ያ ስለ system ኡ ብናወራም there are people influence የሚያደርጉት እና ወንዶች ናቸው፣ በአብዛኛው ወንዶች ናቸው እንዲጠቀሙም የሚፈለገውም። ስለዚህ I think clear ነው በቃ ካፒታሊዝም patriarchy ን ይጠቅመዋል፣ patriarchy ካፒታሊዝም ይጠቅመዋል እያለ ነው በቃ እየዞረ የሚሄደው። መታለላችን አገኘን ነው። አንድ በር ላይ የተቆለፈብሽ basement ውስጥ ሆነሽ አንድ መስኮት ጥንስዬ መስኮት ስትከፈትልሽ question አታደርጊውም፣ ዘለሽ ነው የምትወጪው። Even though በየማታው ተመልሰሽ እየመጣሽ የሚያለቅስ ልጅ ዳይፐር ትቀይሪያለሽ ማለት ቢሆንም እንኳን።
አዎ፣ ወተሽ toxic relationship ቅድም እንዳልሽው የምትጠቂበት ትዳርም ይሁን ግንኙነት እንድታመልጭ ይረዳሻል ገንዘብ ካለሽ። ከዛ ግን at the same time ሌላን ነገር ጠቅመሽ ነው፣ የሆነ ያህል ጉቦ ከፍለሽ ነው ለ capitalist system ኡ ይህንን የምታገኘው።
More ገዝተነው ነው፣ በጉልበታችን የገዛነው ነገር ነው እንጂ ይሄ የተሰጠን እንትን ያለን እኩልነት elevate ተደርገን አይደለም ከነበርንበት ቦታ።
I think እኔ ደግሞ የቱ ጋር ነው የተታለልነው ለሚለው pinpoint ማድረግ፣ እኔ personally pinpoint አድርጊ ብትኝ እዚህኛው point ጋር ነው ብዬ ማስቀመጥ አልችልም። ምክንያቱም በጣም pervasive ነው፣ በጣም ብልጥ ነው አይደለ? ከዛ ደግሞ እየመሩት ያሉት ደካማ ሰዎች አይደሉም። አሁን ለምሳሌ ፌሚኒዝምን እንደ movement እየመሩት ያሉት oppressed የሆኑት ናቸው፣ ደካማዎቹ ናቸው አይደለ? በብዙ ነገር አቅም የሌለነን እየጮህን ያለ ነው። On the other side ግን ሁሉም power በዛ side ሆኖ lead እያደረጉ ያሉትም እሱ እነሱ ናቸው። ስለዚህ በጣም sense ይሰጣል እኮ ይሄ የ difference ኡና እነሱ ለምን ያንን ማስጠበቅ እንደሚፈልጉ፣ ለምን እኛ ያንን ማስጠበቅ እንደማንፈልግ በጣም ግልጽ ነው የሚሆነው አይደለ?
ከዛ እንትኑን ደግሞ ስታስቢው ሴቶች ስራ መስራት ይጀምሩ፣ maybe ወንዶቹን ሊያጉረመርሙ ይችላሉ እንጂ ችግር የለም፣ ሴቱ ደስ ብሎት ሮጦ ይወጣል። ሴቶች ስራ መስራት ይጀምሩ ውጪ ወንዶችም ደግሞ ቤት ያግዙ ብትይ ማንም አይሰማም።
ማንም ሰው የሚሰማሽ አይኖርም።
አዎ፣ አርፈሽ ተቀመጪ እየተባለች ነው ሚስትየው። ስለዚህ
Okay, so ከዚህ conversation ጋር አያይዘን girl boss ኦች ስላላቸው privilege፣ ስላላቸው power፣ ምን ማድረግ እንዳለባቸው እንደሌለባቸው ሳይሆን ስላላቸው privilege እያወራን ነበረ። እና ደግሞ የእነሱ እዛ ጋር መድረስ ለፌሚኒዝም እና ለሴቶች የነጻነት ንቅናቄ የሚያበረክተው ነገር አለው፣ ያለው ግንኙነት እንዴት ነው የምናየው እያለን ነበረ። So አሁን እንድናወራበት የምንፈልገው ጥያቄ even አሁን እኔ ሴት ሆኜ ተፈጥሬ ካፒታሊዝም አንቺ አሸናፊ ነሽ የሚለኝ ቦታ ጋር ደረስኩኝ አይደለ? ማድረግ የምችለው እሱን ነው። ሴትነት like ሴት ነኝ፣ በስተመጨረሻ ሴት ነኝ፣ ግን ሀብታም ነኝ፣ powerful ነኝ። ያንን የ system መሰላል ወጥቼ እላይ ነኝ፣ like መሪ ነኝ ምናምን። ግን እስከምን ድረስ ነው protect የሚያደርገኝ ይሄ system? ካፒታሊዝም እስከምን ድረስ ነው? የትኞቹን ጥቃቶች ነው ራሴ መከላከል የምችለው? ለምሳሌ ብር ካለኝ መኪና ገዛለሁኝ። መኪና ከገዛሁኝ የመለከፍ chance ኤ፣ የመለከፍ እድሌ በጣም አነስተኛ ነው። የመገደል የመደፈር chance ኤም በእግሯ ከምትሄድ ወር አምሽታ ወደ ቤቷ ከምትገባ ሴት አኳያ or ገንዘብ ከሌላት ሴት አኳያ የተሻለ ከለላ ሊያደርግልኝ ይችላል። ግን protection ኑ እስከምን ድረስ ነው? Protect ሊያደርገኝ የማይችላቸው በአባታዊ ስርዓቱ የሚመጡና ይሄ ሴቶችን በሚጠላ culture breed የተደረጉ ወይም የተፈጠሩ aspect ኦች አሉ የራሴን protect ማድረግ የማልችልበት? ወይስ ደግሞ እኔ girl boss ከሆንኩኝና ስለ ሌሎች ሴቶች የማላስብ ከሆነ፣ ለምሳሌ እኔ girl boss ነኝ፣ I don't care፣ ሌላዋ ሴት በላች ጠጣች ምናለች የሚመለከተኝ ነገር አይደለም። ፌሚኒዝም አይደለም፣ ፌሚኒስት አይደለሁም፣ ፌሚኒዝም አይደለሁም፣ ፌሚኒስት አይደለሁም፣ የ movement ኡ ደጋፊ አይደለሁኝም። በቃ ራሴንና in my vicinity ወይም በአቅራቢያ ያሉ ሰዎችን liberate ማድረግ ብቻ ነው የምፈልገው ብዬ የማስብ ሰው ከሆንኩኝ እስቲ እንዴት ነው sell የምታደርጊልኝ አንቺ?
ከምን ከምን ይጠብቅሻል የሚለውን literally the way ልክ እንትን sell እንደሚደረገው ለሌላው ለወንዱም sell የሚደረገው danger ኡን ነው የሚነገርሽ።
አዎ፣ እና ከምን ከምን አይጠብቀኝም?
Not አሁን ካፒታሊዝም እንድትረሽ የሚፈልገው ስራው የ government ኡ ነበረ to protect you፣ አንቺን safety ሽን assure የማድረግ ስራ የ government ኡ እንደነበረ ትረሺና በራስሽ እጅ እንድታደርጊው። ከዛ ግን በራስሽ እጅ መሆን የሚችለው safety ሽ girl boss ስትሆኚ ነው፣ ገንዘብ ሲኖርሽ ነው፣ ሀብታም ስትሆኚ ነው። ስለዚህ ለምሳሌ ወንድ ብትሆኚ ምን እልሻለሁኝ? ቤት እኮ ማግኘት አይቻልም፣ በጣም ውድ ነው በዚህ ጊዜ፣ ከዛ ማንም እኮ አያገባሽም ብር ከሌለሽ ምናምን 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 እልሽና ይሄ የወንድ challenge ኦች ማለት ናቸው። እነዚህ ነገሮች ነግርሽና ብር ስሪ፣ ብር አግኚ፣ ምክንያቱም እነዚህ ነገሮች solve እንድታደርጊ። ከዛ ሴት ስትሆኚ ደግሞ similarly እንትና ምንድን ነው መንገድ ላይ እኮ ለከፋ አለ ምናምን፣ አሁን መኪና የሌለው ሴት እንዴት ነው የሚኖረው? መኪና ሊኖርሽ ይገባል እኮ ምናምን ይልሻል። እንትኑን አርቀዋለሁኝ ነው solution ኑ እና problem ኡ ከአንድ ቦታ እየመጣ እንደሆነ እንድታስቢ አይስፈለግም። Solution ሽን የምታገኙ ራስሽ በራስሽ ነው። ከዛ እሱ ደግሞ ምን ያስፈልገዋል? ገንዘብ ያስፈልገዋል። ይሄ ብቻ ነው፣ ሌላ የለም። ይሄ ካፒታሊዝም realism ማለት ነው። ካፒታሊዝሙ እንደዛ ነው ያለው። Society በራሱ ጊዜ እስኪለወጥ ድረስ አንቺ የምትችዪው ሀብታም መሆንና ራስሽን protect ማድረግ ብቻ ነው። ስለዚህ በእጅሽ ነው።
ግን እስከምን ድረስ ነው Protect የሚያደርገኝ?
የምትባዩ ነው። Obviously ገንዘብሽ እስከፈቀደልሽ ድረስ፣ guard መቅጠር የምትችይ ድረስ ሀብታም ከሆንሽ ትቀጥሪያለሽ። ከዛ ግን በኋላ ላይ ሴት መሆንሽ አይቀርም ነው።
ግን
ይሄንን እኮ ነው ፌሚኒስት ሳይሆን ካፒታሊስት ነው ያልነው።
እኔ ግን ብዙም አልስማማም በዚህ ነገር። እኔ የማስበው ገንዘብ እንደውም ለወንዶች ነው more protection ን provide የሚያደርገው ወይም ጥቅም፣ በትልቁ ጥቅም ነው ብዬ የማስበው።
ኦ፣ እሱማ
እና አሁን ስታዩ በኢትዮጵያ context፣ I think በሌሎች ሀገርም ሁኔታ ስታዩ more ገንዘብ እየኖረው ሲሄድ ወንድ more marriageable ይሆናል፣ ብዙ ሴቶች ይፈልጉታል ምናምን ምናምን አለ።
እሱን ነው።
ለሴቶች ግን it's less። እየተማርሽ ስትሄጂ፣ ገንዘብ እየኖረሽ ሲሄድ ምናምን እንደው የሚፈልግሽ ወንድ እየቀነሰ ይሄዳል ተብሎ ነው የሚነገረን።
It's true.
So እንደውም less disadvantage
ተብሎ ነው የሚነገረው ሳይሆን
ነው።
ነውም ደግሞ አዎ፣ so እሱ አለ እና ይበልጥ እንደውም ለወንዶች ነው ተብሎ ስለሚታሰብ እንዴት ነው ስታገቢ ነው more protection የምታገኙ፣ more powerful የምትሆኙ፣ ይበልጥ አቅም የሚሰጥሽ፣ ማህበረሰቡ የሚያከብርሽ።
ይኸው Yeah, of course.
በወንድ በኩል ከሆነ ይሄንን የገንዘብ አቅም ያገኘሽው የተሻለ ሁኔታ ውስጥ ትሆኛለሽ። በራስሽ ከሆነ ግን የሆነ ያህል።
እኮ ይሄ ነው እኔም እሱን ነው ልል የፈለኩት። Limit ኡ እስከምን ድረስ ነው የሚሄደው protect የሚያደርግሽ ማለት ገንዘቡ እስከሚፈቅድልሽ ድረስ ነው እንጂ ሴትነትሽ ጋር ይደርሳል ማለት ነው። እኔም ይሄ girl boss ነሽ፣ ሀብታም ነሽ፣ ሴት ነሽ። ከዚህ ሁሉ በፊት ሰው መጥቶ ሲያይሽ ይሄ እኮ ሲጀመር እንደውም more new አዲስ አይነት ጭቆና አደለ ያየ ነው እንትን ከሆኑ በኋላ። ከዚህ በፊት አናቅም ነበረ ከታች ተሆኖ አለቃ ሲጨቆን። ከዛ ግን አሁን ሴቶች ላይ እናያለን አለቃዎቻቸው እንዴት miserable እንደሚያደርጓቸው፣ እንዴት ማንነታቸውን ጭምድድ አድርገው ይዘው masculine behavior ኦችን ማሳየት እንዳለባቸው፣ ይሄ ኮስታራዋ እሷ መሆን እንዳለባት፣ ከልክ በላይ መስራት እንዳለባት፣ ሌሊት ተነስታ መሄድ እንዳለባት። ሌላ ቦታ CEO ዎቹ ወንዶቹ CEO ዎች ናቸው አርፍደው ፈታ ብለው ምናምን ምናምን የሚመጡት ማንም like የሚቆጣጠራቸው ስለሌለ። ይሄ ግን ሁሉም ተቆጣጣሪዋ ነው እቺን ሴት። እንደውም ታበዥዋለሽ እንትንሽ ነው። So አዲስ አይነት ጭቆና ነው የተሰጣት። እንደውም ከዛ ቤቷ ስትሄድ still የቤት ውስጥ ያለውን ስርዓት መስራት ይኖርባታል። መንገድ ላይ ስትሄድ እንኳን ብትገኝ፣ በማታ ስትሄድ ብትገኝ፣ መጀመሪያ ሰው ሲያያት "ኦ እንዴ ምርጥ መኪና ይዛለች እቺ ልጅ ላክብራት" አይደለም የሚለው፣ "ኦ ሴት ደፍራታለሁ" ነው የሚለው። I'm not saying ሁሉም ወንድ እንዳያት ይደፍራታል ማለት ሳይሆን ደፋሪ ቢያያት ሴት ነች፣ ሀብታም ነች፣ እቺማ CEO ነች፣ አልደፍራትም ብሎ አይደለም የሚተወው።
ግን የሆነ part of it ግን I think ለምሳሌ okay ወደ ስታቲስቲክስ ምናምን መግባት አልፈልግም፣ numbers ምናምን እንትን ማለት አልፈልግም፣ ግን ገንዘብ ካላት ሴትና ገንዘብ ከሌላት ሴት በ violence የምትጠቃው ገንዘብ የሌላት ሴት ናት። ምክንያቱም
የመውጣት chance ዋ እንትን ስለሚለው።
ገንዘብ አንደኛ ሀብታም ሰው ይወደዳል ከድሃ ሰው የበለጠ። ስራ ያለው ሰው value attach የሚደረገው የዛ ሰው ስራው ብቻ ነው፣ ብር የሚያገኝበት ብቻ ነው። አሁን ቅድም ራሱ ወደዚህ ስመጣ consciously አስቤ ነው እንጂ ራስሽን አስታውቂ ብባል በጸሎት ከፈለኝ እባላለሁኝ፣ lawyer ነኝ or የህግ ባለሙያ ነኝ ብዬ attach የማደርገው ሰው ስለ እኔ ማወቅ ይፈልጋል ብዬ የማስበው ስራዬን ነው። ግን ስራዬን እኮ ወድጄውም ላይሆን ይችላል የምሰራው፣ ገንዘብ ማግኘት ስላለብኝ ብቻም ሊሆን ይችላል የምሰራው አይደለ? ስለዚህ value ሽ ከዛ ጋር attach ስለሚደረግ የሆነ አክብሮት፣ የሆነ sense of እንድትፈሪያት ሊያደርግሽ ይችላል። Even ወንድም ሆነሽ ቢሆን፣ ግዴታ ሴት መሆንም አይጠበቅብሽም።
ከዛ ግን አሁን ለምሳሌ እንትን አብዛኛው በእርግጥ እኔ እንትኑ ጋር የምደርሰው እንደውም ይጠቅማታል ምለው ከቤተሰብ ይሄ ከ abusive relationship መውጣት መቻሏ ምናምን ነው እንጂ አብዛኛው ሰው ሴት የሚጠቃው ቤት ውስጥ ባለው ሰው ነው። Domestic abuse ነው የሚበዛው ከምንም በላይ። እና እነዚህን ሴቶች ለምሳሌ እንትን እንውሰድ። እኔ ጓደኛ ኢታሊ ነው የምትኖረው እና አብረዋት የሚኖሩ Asian people አሉ፣ Indian ኦች፣ Japanese people ምናምን አሉ አብረዋት የሚኖሩ። የራሳቸው አንዷ Indian ኗ በተለይ የራሷ company አላት፣ የራሷ ትልቅ ቢዝነስ አላት፣ መአት ብዙ ገንዘብ ታስገባለች ምናምን። ከዛ ግን ምንድነው የምታዋራት ሙሉውን ጊዜ? አሁን እኮ እድሜ ገፍቷል፣ ማን ነው የሚያገባኝ እኔን? ማን ነው? እንዴት ነው? ማንም አይፈልገኝም፣ ቤት ስሄድ ወላጆቼ አግኝተውልኝ በሆነ ባል እያለች ነው። ከዛ ይሄንን ሁሉ ያከማቸችውን ብር ለጥሎሽ ነው የምትሰጠው። ከዛ ይሄንን ሁሉ ያከማቸችውን build ያደረገችውን ቢዝነስ እሱ ነው የሚቆጣጠረው በኋላ። ይሄ እንትኑ ከ society የሚመጣ ነገር ስለሆነ የሆነች ትላንትና ስናወራ የነበረው ደግሞ ሞርሞኗ ሴትዮ እሷ business build አደረገች፣ ሚሊዮነር ሆኑ። ከዛ ግን ዩኒቨርሲቲ አትግቢ ባል አግብተሻል አዱ ላይ ምናምን ስላሏት ዲግሪ የላትም። ሴት ስለሆነች ደግሞ በሞርሞን እምነት መሰረት በእሷ ስም ንብረቶች አይሆኑም፣ በባልየው ስም ናቸው። ፈታት። አሁን ስራም የሚቀጥራት ሰው የለም፣ ምክንያቱም ዲግሪ የላትም። ልጆቹ እሷ ጋር ናቸው። ስለዚህ ይሄ patriarchy ው እስከ ቆመ ድረስ protection ኑ በጣም ትንሽዬ ነው የሚሆነው የሚያገኙት። ይሄን ያህል ገንዘብ ማምጣቱን ነው እንጂ ገንዘብ መያዙ ራሱ ያን ያህል አይደለም። እኔ የሆነ ቪዲዮ እያየሁኝ ነበረ፣ Indian ነች፣ ይደበድበኛል ባሌ፣ በጥፊ ይመታኛል ምናምን፣ ግን እኔ በጥፊ የሚመታኝ ምንም አይመስለኝም፣ በቦክስ ምናምን ሲመታኝ ነው፣ ግን እረዳዋለሁ እሱንም፣ እኔ ሴት ሆኜ አፈር ሆኜ ተወልጄ እኔን ወስዶ ማግባቱ ብላ እያለች ማለት ነው። አሁን እቺ ሴት ሄዳ ስራ ልትሰራ ትችላለች፣ ጥቅም የለውም። ምክንያቱም አፈር ነኝ እኔ፣ እንዴት ደግ ነው እኔን በማግባቱ እያለች ያለች ሴት ስለሆነች። ማንም ከስራ ግን አይከለክላትም፣ ምክንያቱም ገንዘብ እንደምታመጣ ያውቃሉ። ስለዚህ ገንዘቡን ታመጫለሽ፣ ትሰጪዋለሽ ለሱ። በቃ system ኡ እስካለ ድረስ of course ለአብዛኛው ሰው power ኣቸውን realize እንዲያደርጉ ሊረዳ ይችላል ስራ ቦታ ሲሆኑ። ስለዚህ መውጫ እድላቸውን ሊያወጣላቸው ይችላል፣ መስመር ሊሰራላቸው ይችላል። ግን እናም ልክ ነሽ፣ ፖሊስ ጣቢያ ሄደው ማይሰማ የነበረ ሴት ለምሳሌ የሀብታም ልጅ ተደፍራ ፖሊስ ጣቢያ ብትሄድ more አዳማጭ ታገኛለች than ከድሃዋ።
ከዛ ሰውም ተደፈርኩኝ ስትልም ሰው ለሀብታሟ ልጅ ያዝናል ከደሃዋ ልጅ። ስለዚህ እሱ እዚህ እንደዚህ አይነት benefit ኦች ያገኛሉ ከካፒታሊዝም ጋር ትንሽ የሚመጣ፣ ግን ሴትነታቸውን አይሰርዘውም በኋላ።
ከዛ ደግሞ ሀኒ ቅድም ካነሳሽው point ጋር የሆነ አንድ ስካንዲኔቪያን ሀገር ውስጥ ያነበብኩት እንትን ነው፣ article ነገር መሰለኝ። ጸሐፊዋ በጣም interesting statement ምንድን ነው ያለችው? ይሄ በጣም የ gender equality ወይም ደግሞ የስርዓተ ጾታ እኩልነት በጣም ሰፍኖባቸዋል ሴቶች ከወንዶች ጋር በቃ almost እኩል ናቸው የሚባልባቸው ሀገራቶች ውስጥ ያለን challenge ለማሳየት ነው። እና ምንድን ነው ያለችው? አሁን እዛ ሀገር፣ እዛ እሷ የምትኖርበት የስካንዲኔቪያን ሀገር ውስጥ labor market ኡ እና marriage market ኡ አንድ ላይ መሄድ አልቻለም ነው ያለችው። እና like ጥናቱ ምንድን ነው የሚያሳየው? ሴቶች more promotion ባገኙና ይሄ የ corporate መሰላሉን እየወጡ በሄዱ ቁጥር divorce rate ኡ በዛው ይጨምራል። ወንዶች CEO ሲሆኑ፣ more ገንዘብ ሲያገኙ፣ promotion ሲያገኙ በራሳቸው "ኦ እኔ ሴት ሚስት መለወጥ እፈልጋለሁ" ብለው ፈተው እንደውም prime ነው፣ like prime እንትናቸው ላይ፣ prime status ኣቸው ላይ ነው የሚሆኑት። ሁሉም ሴት ይፈልጋቸዋል ምናምን አይደለ? በሴቶች ሲሆን ግን በተቃራኒ ነው። ሴቷ ከወንዱ የበለጠ ገንዘብ እየሰራች ስትመጣና ይሄ girl boss እየሆነች ስትመጣ የእሷ ትዳር የመፍረስ እድሉ በጣም እየሰፋ ነው የሚሄደው።
ይሄ ራሱ ግን አዲስ አይነት sexism አይመስልሽም? አዲስ አይነት ስልሽ ያው እንትንነቱ ገንዘብ ያላት ሴት እንትን እንደማይሉ እናውቃለን። ከዛ ግን እየተጎዳች ነው በ girl boss ነቷ። ትዳር እኮ ትፈልጋለች፣ ሳትፈልግ እኮ አይደለም። መፋታቷ እየጠቀማት አይደለም። ትዳሯን ትፈልጋለች፣ ልጆቿ በትዳር በሰላም ቤተሰብ ውስጥ እንዲኖሩ ትፈልጋለች። ግን እየተነጠቀች ነው፣ ምክንያቱም still ከሴትነቷ እየወጣች ስላልሆነ፣ እያስመለጣት ስላልሆነ።
ስላልሆነ። ካፒታሊዝም ይሄንን በምንም ሊረዳት አይችልም። ምክንያቱም እሱ የሚፈልገው ትርፍ አያገባውም፣ አይመለከተውም።
አያገባውም ሲጀመር።
Like ትርፍ እንድታመጣ ብቻ ነው የሚፈልገው።
ብዙም ከዛ ደግሞ እኮ blame አታደርጊያቸውም፣ ልክ ናቸው እኮ፣ አልተሳሳቱም። ይሄ በፊትም ስንትን ስንል የነበረው reproductive freedom ስንል የምናስበው መጀመሪያ ስለ abortion ምናምን ነው። ከዛ ግን reproductive freedom በውስጡ ማካተት ያለበት ምንድን ነው? ነጻነት ሊኖርሽ ይገባል። ልጅ ወልዶ ላይ ማሳደግ ማንም ሰው ሊፈልገው የሚችል ነገር ነው። Natural ነው። It comes naturally ለብዙ ሴቶች ልጅ መፈለግ፣ ልጅ ወልዶ መፈለግ። እነዚህም ሴቶች እሱ ነጻነት አይገባቸውም ወይ? Girl boss መሆኗ ይሄንን እንዳታደርግ እያደረጋት ነው። Girl boss መሆን ራሱ ግዴታ አይጠበቅብሽም። Right now እኮ ምንም አይነት 9 to 5 ስራ የምትሰሪ ከሆነ በጣም አስቸጋሪ ነው እናት መሆን።
እንደውም girl boss ብትሆኝ I think በትንሹ በገንዘብሽ ሰዓት መግዛት ትችያለሽ።
ይሻላል በትንሹም ቢሆን። ሰዓት ትገዣለሽ።
አሁን ምሳሌ እኔና አንድ በጣም ሀብታም ሴት 24 ሰዓት ነው ያለን፣ ግን 24 ሰዓት አይደለም ያለን በአንድ ቀን ውስጥ፣ ገብቶሻል? እኔ ጠዋት ተነስቼ በታክሲ ተጋፍቼ መስሪያ ቤት እስክገባ it's like it's not 9 to 5, it's like 6 to 8 ነው የሚሆነው። ከጠዋት 12 ሰዓት እስከ 2 ሰዓት ድረስ
ይሄ ይቅርታ፣ ብሶትሽንም በዛው
እያወጣሁኝ ነው። እና you're right, it's even worse.
አዎ። ከዛ ደግሞ እንትንም አይደለ ይሄ ያ girl boss ዋ እሷ ልትሆን ትችላለች። የቀሩት ሙሉ እዛ system ውስጥ የሚሰሩ ሴቶች በሙሉ ግን እሷን እያዩ girl boss ለመሆን እየሞከሩ ነው። On the road to girl boss እየተሯሯጡ ያሉ ሰዎች ናቸው። ስለዚህ በ girl boss ideology እየተጎዱም ያሉት እነሱም ጭምር ናቸው። እሷ ብቻ አዎ፣ በጣም።
Is worse.
ምክንያቱም እንትኑን ስናይ እኮ the thing ይሄ girl boss ነት እኮ ሌላ ትልቅ ችግሩ ቢሆን ራሱ፣ ለፌሚኒስትነት ተብሎ እንኳን ቢሆን ራሱ ለሁሉም ሴት መሆን አይችልም። በቃ by nature አንዷ ሴት ነች ልታሸንፍ የምትችለው። ሁሉም CEO ዎች ሴት ይሁኑ እንኳን ቢባል 1 ሚሊዮን ቢሆኑ ነው ይኔ 1 ሚሊዮንም ዝም ብዬ እንትን ስል ነው።
በስራቸው Exploit የሚያደርጉት የሚጨቁኑ ሴቶችን ነው።
ሴቶችን ነው፣ አዎ። ከዛ እነዛ ሴቶችም ደግሞ ትደርሳላችሁ የተባሉ መቼም የማይደርሱበት ጎል ጋር እየተሯሯጡ እድሜያቸውን የሚጨርሱት ማለት ነው። ስለዚህ ምንም በቃ ሁሉም ምንም ጭምር ነው የሚያካትተው። እነዚህ በየ 9 to 5 ዋንም እየሰራች ያለችዋን በ girl boss ideology influence እየተደረገች ያለች ነች።
ግን ስለ ሰዓት ታወሪና ስለ marriageability ስናወራ I just thought of ትላንትና ያጋጠመኝ ነገር ማለት ነው። እንትን ይዤ ነበር በፕላስቲክ ወረቀት፣ ልክ ተማሪዎች እንደተመረቁ የሚይዙበት አለ አደለ? ንግድ ፍቃድ ምናምን ነው የያዝኩት። በዛ ውስጥ ያወቃችሁት አይደል? ወይም ክሊፕ ያለው። ከዛ የያዝኩት ንግድ ፍቃድ ምናምን ነው፣ ግን I think it looks like ልክ ተማሪዎች ተመርቀው ይዘው እንደዚህ ስራ apply ለማድረግ የሚንከራተቱት ምናምን ነገርና የሆነ ሰውዬ መኪና ቁሞ ምናምን ነይ የምናናግርሽ ነገር አለ ምናምን ብለውኝ አረ ምንድን ነው ምናምን ብዬ እኔ የሆነ ችግር የተፈጠረ ነው ይመሰለኝ። ከዛ ሄጄ ምንድን ነው ላለ ስልክሽን ብትሰጪ እና በጣም ኮስተር ብሎ ምናምን ነገር ማለት ነው፣ እንደ ትእዛዝ ነገር ነው ራሱ፣ ስልክሽን ሰተሹ ሂጂ አይነት ነገር ማለት ነው። እና በእርግጠኝነት ሌላ ምንም አይነት የተለየ ያደረኩት ነገር የለም፣ ግን ወረቀት ይዣለሁ፣ እየተንከራተትኩኝ ነው በእግሬ ምናምን፣ ከሆነ ችግር ውስጥ ወጥቼ ወደ ስራ አመልክቼ ምናምን ቢያልፍልኝ እምል ሰው እመስላለሁ። ለዛ በዚህ አቋራጭም ሊያልፍልሽ ይችላል ነው ሰጀሽኑ ማለት ነው። ስልክሽን ሰተሹ የምን በስራ መንከራተት ነው፣ በዛ ያልፍልሻል ነገር ነው። ለዛ እሱ ማለት ይሄ powerless ስንሆን ወይም ደግሞ ከ girl boss ተቃራኒ በኩል ያለ ነው ሴቶች አሉ አይደለ? ወጣት ሆነን የሆነ ነገር ፍላጎት አለን የማደግ የመለወጥ፣ በጣም ተፈላጊ እንሆናለን እዛ point ላይ ብዬ አስባለሁ።
ግን ለምንድን ነው ለምንድን ነው marriageable የማንሆነው?
በ patriarchy ም በ capital system ምንሆነው ማንሆነው?
Like ሀብታም እየሆንን ስንመጣ ሀብታም እየሆንን ስንመጣ ለምንድን ነው የሚያገባን ወንድ የምናጣው?
እንግዲህ
የቱ ጋር የተጣጣ ነው?
Male insecurity ምናምን ከጀመርን I don't think የሚበቃን ሰዓት።
No, ማለት ገንዘብ ሁሉም ሰው ይወዳል አይደለ? እኔ ገንዘብ አለኝ ማለት ወደ ትዳሬም ስገባ ገንዘቡን ይዤ ነው የምገባው።
ገንዘብ ከዛ ግን እንትን እኮ ነው ችግሩ እኮ፣ ገንዘብ ዝም ብሎ አይደለም የምትወጂው፣ ገንዘብ ስለሚሰጥሽ power ነው የምትወጂው አይደለ? ከዛ ሴቶች የለመዱት ነገር ነው። Somebody else power ኡ ሲኖረው፣ አጠገባቸው ያለው ሰው ከነሱ በላይ power ሲኖረው more likely influence ም ሲያደርጋቸው፣ እነሱ ግን የለመዱት ነገር አይደለም፣ የሚፈልጉት ነገር አይደለም። ከዛ ወንድነት ደግሞ power ነው፣ ወንድነት የበላይነት ነው ብሎ ሲማር የነበረ ወንድነቱ ተጠያቂነት ውስጥ ይገባል። ያገባት ሴት ከሱ በላይ power ሲኖራት፣ ከሱ በላይ እድሎች፣ opportunity ዎች፣ influence ሲኖራት።
እኮ ደግሞ አሁን ይሄ በዚህ experience ለራሱ እኔ እንዴት ነው ያሰብኩት፣ አትርፎኝ ነው የሚሆነው፣ ከዚህ ነገር ነፃ ወጣኝ ማለት ነው። አስቢ ምን ያህል ፍቅር እንደሚሆን እንግዲህ ማሰብ ነው።
Savior complex.
ለዛ እሱንም ይፈለጋል። ሴትም ደግሞ ሁልጊዜ እንደ ሴትም እንደ ወንድም የምንሰበከው እኛ እንደ ሴት ነፃ የሚያወጣን ወንድ፣ የሚያሳልፍልን ወንድ ምናምን ህልም ተደርጎ የሚሳልልን ማለት ነው። ወንድ ደግሞ በተቃራኒው ነው። እንደ አባት እንደ ታላቅ ወንድም የምታከብረው ክብር ነው። ሁልጊዜ ለራሱ respect ነው የምንፈልገው ይላሉ።
ሴቶች ፍቅር ነው የሚፈልጉት፣ ወንዶች ክብር።
አዎ። እኛ ምክንያቱም ክብር ያን ያህለን ምን አለው?
ቢያከብሩ ባያከብሩ።
ለዛ እነዚህ ነገሮች ስናስብ ይበልጥ እንትን ያደርገዋል ብዬ አስባለሁ። ግልጽ ያደርገዋል። ለምን ሀብት እየኖረን ሲሄድ፣ እየተከበረን ስንሄድ፣ ስልጣን እየኖረን ስንሄድ ለትዳርም ለሌሎች ግንኙነቶችም ባነሰ መልኩ ተፈላጊ ልንሆን እንደምንችል።
ከዛ ደግሞ አሁን ያሰብኩኝ ነበረ ስለ ፌሚኒዝም ስናስብ እኔ personally የኔ personal feminism፣ ምክንያቱም እኔ feminism individual journey ነው እስከሆነ extent ድረስ ብዬ አምናለሁ። ይሄ negotiate የማትደራደሪባቸው value ዎች እንዳሉም ሆነው ግን እንትን ነው፣ ይሄ ጉዞ ነው፣ journey ነው ብዬ አስባለሁኝ። So አሁን እኔ personally የኔን የ feminist practice ኦች ሳስብ አብሮት መሆን አለበት ሳይሆን እሱ ከሌለ even የኔ feminism sense አይሰጥም የምለው intersectionality ነው ወይም inclusivity፣ አካታች መሆን አለበት። ለዛም ነው አለ girl bossing feminism የምንለው፣ like ሀብታም ሴቶች ብቻ አይደለም ወይ ድሃ ሴቶች ብቻ አይደለም፣ ሙስሊም ሴት፣ የኦሮሞ ሴት፣ የአማራ ሴት ምናምን ምናምን አይደለም፣ inclusive መሆን አለበት ነው አይደለም? So ከዛ lens who gets to be a girl boss? ማናት girl boss መሆን ይችላል? Like ማንም ሰው girl boss መሆን ይችላል? እኔ ተነስቼ
I mean ይቅርታ፣ የህግ ባለሙያ ትችያለሽ።
ማንም ሰው ተነስቶ ማንም ሴት ተነስታ girl boss መሆን ትችላለች?
I think ይሄ part of የእንትን የካፒታሊዝም ማንም ሰው ተነስቶ ባለሀብት መሆን፣ በቃ ስለ girl boss ጥያቄ ሲጠይቂ ካፒታሊዝም ውስጥ ይሄ ይቻላል እንዴ ብለሽ እንደመጠየቅ ስለሆነ፣ ካፒታሊዝም ውስጥ ሰው successful ለመሆን መጀመሪያ ለስኬት የሚያስፈልጉሽ ነገሮች ምንድን ናቸው? Opportunity ው፣ ትምህርቱ፣ ከዛ ካፒታሉ ራሱ ያስፈልጋል አይደል? ስለዚህ አገር ቤት እየኖረች መማር ማትችለዋ ልጅ እና private ትምህርት ቤት ተምራ ICS ምናምን ነገር እየተማረች የነበረች ልጅ እድላቸው እኩል አይደለም። ከዛ አባቷ already company ያለው ከሆነ እና connection ኦች ያሉት ከሆነ እና ከዛ ያቺ normal doesn't have to be ይሄ ትልቅ contrast መሆን የለበትም። Normal አነስ ያለ private school የተማረችዋ ልጅ ራሱ chance ኡ የላትም ከዚችኛዋ ልጅ አንጻር። ማንም ሰው ሴት ተነስቶ አይደለም ያንን የሚያገኝ ያንን girl boss ነት ጋር አለቅነት ጋር መድረስ የሚችለው፣ privilege ይጠይቃል። ከዛ even አንድ ትምህርት ቤት ስንገባ ራሱ፣ አሁን ሁለታችን አዲስ አበባ ዩኒቨርሲቲ ነው የተማርነው፣ አስተውለሽው ከሆነ እኔ መጀመሪያ ስገባ እዚህ ይለኛል freshman year በጣም ከባድ ነበር ለእኔ፣ ምክንያቱም ልክ እንደገባውኝ ምንም የማውቀው ነገር እንደሌለ ነው የተረዳሁት። ከዛ አብዛኞቹ የጥሩ ጥሩ private ትምህርት ቤት የተማሩት ልጆች ግን ቀደም ብሎ የተማሩባቸው ነገሮች ሲወራ ኦ ትምህርት ቤት ውስጥ በዚህ መጽሐፍ ተምረናል ምናምን ምናምን ሲሉ ትደነግጫለሽ እና እንዴት ኋላ ተጎትተሽ ተቀርተሽ እንደሆነ። ከዛ እኔም private school ነው የተማርኩት፣ ግን imagine ከዛ የመንግስት ትምህርት ቤት እየተማረ ያደገ ሰው፣ አገር ቤት እየተማረ ያደገ ሰው ምናምን በአንቺና በደና background ካላቸው ልጆች ጋር አንጻር even በዚች አንድ ትምህርት ቤት እንኳን እየተማርሽ ልዩነትሽን ታያለሽ። ከዛ በኋላ አስቢው ሁለታችሁም ትወጣላችሁ ከእንትን። አሁን ታቂ ይሆናል እንግዲህ ከ law school ስትወጪ የት የት ነው የሄዱት፣ ምን አይነት ቦታ ላይ ነው። እኔ had a friend ስትገባ፣ ስሟን አልጠቅስም፣ ግን ሌላ ዩኒቨርሲቲ ነበር የደረሳት፣ ሌላ ትምህርት ነበር የደረሳት። አባቷ ግን law school ያውቃል፣ እሱም law school አስተምሮ ነበረ። ስለዚህ law አዲስ አበባ ዩኒቨርሲቲ ነው ያስገባት፣ ሁለቱንም ተቀይሮ ማለት ነው። ከዛ ስትወጪ ብሎ ቤቱ ወስዶ office ኡ ይሄ ያንቺ office ነው የሚሆነው ብሎ አሳይቷታል። አሁን እቺ ልጅ ምንም obviously እሷ more chance አላት than any ተራ የመንግስት ትምህርት ቤት እየተማረ ያደገ ሰው። Privilege ን እንትን የሚል ነገር ነው። በኋላም hierarchy ን ምናምን ነገር ላይ ከላይ top እንድትሆኝ የሚፈልግ system ስለሆነ privilege ሽንም ያበረታታል። Privilege ሽንም ይዘሽ እንድትሄጂ። ከዛ ቤትሽ ያለው እኛ በእንትኑ ራሱ commute እያደረግሽ ነው የተማርሽው አይደለ? ቤትሽ እየተመላለሽ፣ እሱ ቤት መመላለስ ራሱ ከታክሲ ከባስ ምናምን መውረድ ራሱ ስንት effect አለው on a person than በመኪና የምትመላለሰው ልጅ or ተከራይተው የሚኖሩ ልጆችም ነበሩ። እዛው ጋር።
ከዛ ደግሞ የትምህርት access የሌላቸው ሴቶችም
እንዴ እሱ እኮ በቃ ጭራሽ yeah። ከዛ ትምህርት access ኡ የላ ምንም። ይሄ ነው አንዱ ትልቅ እንትን ቅድምም ልል የፈለኩት፣ ይሄ በኋላ ደርሶ ደርሶ ተሯሩጦ ራሱ አይደረስበትም። ከዛ የመሯሯጥ chance ኡ ራሱ የለውም። እንትን ያስፈልግሻል። ቤተሰብሽ ራሱ አውቆ ፌሚኒስት ሆኖ ራሱ መሆን አለበት። ለዚች ሴት ባል የምትፈልግበትን ጊዜ ትታ ስራዋ ላይ focus ታድርግ ብሎ ሊፈቅድልሽ ይገባል። ሊያበረታታሽ፣ support ሊያደርግሽ ይገባል። ዝም ብሎ የሚኮን ነገር አይደለም። ከዛ ባለትዳር ከሆንሽም ደግሞ support የሚያደርግሽ ሰው ያስፈልጋል። ይሄ ሁሉ ነገር አንድ ላይ መምጣት አይችልም። አሁን ቢያስተምሯት እንኳን አንድ የሀገር ቤት ልጅ ትማር እንኳን ብለው በጣም radical ሆነው እንኳን ቢሆን ዩኒቨርሲቲ ድረስ ትምጣ ምናምን ምናምን ቢሉ የመውለጃ ሰዓቷን እየገፋች እንደዚህ corporate ladder ኡን climb እስክታደርግ ድረስ የሚጠብቋት አይመስለኝም። ከቤተሰቦቿ ጋር የምትጋጭ ነው የሚሆነው። ብዙ level of privilege ይጠይቃል ገና እዛ ጋር ለመድረስ ራሱ። ለዛም ነው የአዲስ አበባ ሴቶችን ነው አብዛኛውን ጊዜ በጥሩ ጥሩ ቦታ የምናየው፣ ጥሩ ጥሩ company ዎች ላይ የምናየው than ከአገር ቤት ልጆች አንጻር።
ኢኮኖሚክስ ስንማር እኔ የማስታውሰው ስንገባ የነበር ነው still 15% ምናምን ነበር ሴቶች አዲስ አበባ ዩኒቨርሲቲ የኔ batch ውስጥ። ከዛ ግን በየአመቱ፣ ለዛውም 3 ዓመት ነበር የዛኔ፣ የሆነ ያህል ቁጥር ሴት ይቀንሳል። የአዲስ አበባ ልጆቹ ነበርን፣ ግን የክፍለ ሀገሮቹ በቃ እያገቡ አገባች አገባች እየተባለ እንዳለ በቃ መጨረሻ ላይ በጣም ጥቂት ቁጥር ሆነን የተመረቅነው እና በጣም ብዙ ነገር እንድታስቢ ያደርግሻል። ምን ያህሎቻችን ግን I guess at end of the day ካፒታሊዝም የሚፈልገው ህልሙን ነው። Girl boss መሆን እፈልጋለሁ ወይም አልማለው፣ ከወንዶችም ደግሞ በቃ እንደዚህ ሀብታም መሆን እፈልጋለሁ። ህልሙ is more important than actually እዛ ቦታ ላይ የሚሆኑት ሀብታም ሰዎች፣ powerful ሰዎች ምናምን። ምክንያቱም ህልሙ እነዛን ሀብታም ሰዎች እያገለገልሽ እንድትቀጥይ ይረዳቸዋል።
እሆናለሁኝ one day ብለሽ። በየ comment section ኡ የሚከራከርሽ ሰው እኮ ታዲያ እሱም ተከራይቶ ስቱዲዮ ቤት ውስጥ ተከራይቶ የሚኖረው ሰውዬ ነው።
አንድ ቀን የሚል ህልም ይዘው።
ስለዚህ girl boss ኦች ምን ያርጉ? ምን አርጉ ነው የምትያቸው?
እኔ ብቻዬን ነው እንዴ ምን አርጉ ነው የምትይኝ ነው እያልሽ ያለሽ?
So my next question ምንድን ነው? እሺ፣ so we talked about ስለ ስትራቴጂ ያወራን፣ እንዴት እነዚህ የጨቋኝ system ኦች ራሳቸውን እንዴት reinvent እንደሚያደርጉ፣ ራሳቸውን እንዴት ባህሪያቸውን እየለዋወጡ እንደሚመጡ፣ ያ ግባቸው ጋር የሚያደርሳቸው እስከሆነ ድረስ ምንም ነገር ለመጠቀም ፈቃደኛ የማይሆኑት ነገር እንደሌለ discuss እያደረግን ነበር። እና girl bossification ወይም ደግሞ girl boss ነትን እንደ tool መጠቀም እንችላለን for movement? እና መጠቀም እንችል እስከሆነ እንዴት ነው መጠቀም የምንችለው? ምን አይነት link ነው መፍጠር የምንችለው? ልክ ይሄ advocacy ላይ ይሄ NGOs ብዙ ጊዜ CSO ውስጥ የምንሰማቸው advocacy ምናምን strategizing ምናምን እንደሚባለው can we leverage ማድረግ እንችላለን ነው የ girl boss ነት?
I think to some extent አዎ፣ ማድረግም ይኖርብናል። ትንሽ በሩ ተከፍቶ አሁን እዚሁ በእናንተ ነው መሰለኝ ያየኋት፣ ገነት ማን ነበር ገነት something።
አምባሳደር ገነት ዘውዴ።
አምባሳደር ገነት ዘውዴ ስለ family code ኡ እንትን ስትል በዛ ቦታ ስለነበረች ነው family code ኡ ሊሰራም የተቻለው። ከዛ family code ኡ ምን ያክል ሴቶችን እየረዳ እንደሆነ እናውቃለን። አሁን እሷ definitely girl boss መባል ትችላለች። ምክንያቱም እዛ peak እንትኑ ጋር ደርሳ ሚኒስተር ነበረች፣ እዛ ደርሳ ነው። ከዛ እና ደግሞ well off ም ነች፣ ውጭ ሀገር መሄድ የምትችል ሰው ነች ምናምን፣ ይሄ እነዚህ ነገሮች ያሏት ሰው ነች። ስለዚህ girl boss ነች። Girl boss እንትኗን position ኗን ተጠቅማ ሴቶችን በስነ ስርዓት ያገለገለች የጠቀመች ሴት ነች። እንደዚህ ተደርጎ እንደ tool መጠቀም እንችላለን። ከዛ ግን ለምንድን ነው እሷ የቻለችው ነው ለምንድን ነው ሌሎቹ ያልቻሉት? እኔ የሚመስለኝ እንዲህ ለማድረግ girl boss ነትን እንደ tool ለመጠቀም መጀመሪያ ከ community ው መራቅ የለብሽም። Community ሽ still ሴቶች ሁሉንም አይነት ሴቶች ማጠቃለል አለበት። Not just ይሄ ሀብታሞቹን ሴቶች ምናምን ምናምን ብቻ ሳይሆን፣ የአዲስ አበባ ከተሜዎቹን ሳይሆን፣ ልጆችሽን ሳይሆን ጠቅለል ያለ አስተሳሰብ ሊኖርሽ ይገባል። ከዛ ደግሞ ለ guilt ሽ ብቻ ሳይሆን ይሄ donate አድርገሽ የምትታየው guilt ሽን ለማሳረፍ ብቻ እኔ ሀብታም ሆኜ እዛ ጋር እንደዛ እየሆነች ያለች ሴት አለች ብለሽ ሳይሆን system ኡ ራሱ አዎ system ኡ አሁን አንቺን እየጠቀመሽ ነው። ከዛ ግን ከ community ሽ ጋር still እጅ ለእጅ ተያይዘሽ የምትቆይ ከሆነ I think ታስበልጫዋለሽ community ሽን more። ሳትታይ ይሄንን communal benefit እንትኑን ሳትታይ ነው መጀመሪያ መግባት ያለብሽ። Profit ፍለጋ ሳይሆን end goal ሽ profit ኡ ሳይሆን means ሽ ነው to your end goal ነው መሆን ያለበት። በዚህ ምክንያት ይሄንን ተገልግዬ እነዚህ በዚህ ማገኘውን ገንዘብ በዚህ ማገኘውን እድሎች position ተገልግዬ በኋላ ሴቶችን መጥቀም እንችላለሁኝ። እዛ ውስጥ coalition መፍጠር እንችላለን እንደዚህ ያለን ሴቶች so influence እንድናደርግ። ምክንያቱም አሁን family code ኡ ተጠቅሞናል። ከዛ ግን ገና ብዙ ችግሮች አሉ በህጉ ውስጥ ብዙ ኮዶች ገና መሰራት ያለባቸው እንትኖች አሉ። እነዚህ ሰዎች በኋላ influence ያደርጋሉ። ምክንያቱም አንዲት ሴት ይሄንን ለውጥ ማድረግ ከቻለች አብዛኞቹ አሁን ያለውን 70% እኮ በጣም ትልቅ ነው። 70% እንደ parliament ትልቅ ነው። ከዛ ደግሞ በየቦታው ደግሞ CEO ሆነው ከዛ እንግዲህ ይኸውልሽ ስራ ሰርቼ እንደማላውቅ የምታውቂው CEO ብቻ ነው የማውቀው።
ሌላ position አለ።
ሌሎች እንደዚህ ጥሩ ጥሩ position ላይ ያሉ ሴቶችም ብዙ ናቸው አሁን ዘንድሮ። ስለዚህ እነዚህ ሰዎች ደግሞ አንድ ላይ ቢጠቀሙ just ከ community ው አትራቁ ነው። Community ያችሁን አሁንም ከሆኑ አሁንም ርቆ ከሆነ reconnect ማድረግ ከ community ጋር ምን ላድርግ ብሎ መጠየቅ፣ not just ይሄ አሁን ስለሆነ የሆነ study እያየሁ ነበረ donate ሲደረግ ምናምን ለ NGO ለምናምን donate ስታደርጊ የሚሰጣቸው መጽሐፉ እስክሪብቶ ምናምን ምናምን ነው። አብዛኛውን ጊዜ ግን ይሄ ብዙ መጽሐፍና እስክሪብቶና ከዛ ልብስ ምናምን ነገር ይደርሳቸዋል። የሚያገለግለው specially ለጎዳና ተዳዳሪዎች ምናምን ምናምን አይነት like ገንዘብ እጦት ከሆነ ችግር የሆነው material ኡን ከመስጠት ገንዘቡን መስጠት ይሻላል። ምክንያቱም ሰዎቹ ያውቃሉ። ከዛ እሱን ሰዎቹም እንደሚያስፈልጋቸው ስለሚያውቁ የተሻለ ያደርጉታል፣ ያጠፉታል የሚባለው ልክ አይደለም እና የሚል study ተሰርቶ እያሳየ ነበር። እና ልል የፈለኩት ምንድን ነው፣ ሰዎቹ ያውቃሉ ምን እንደሚያስፈልጋቸው፣ ጠይቋቸው ሂዱና ከታች ያሉት ሰዎች የሚፈልጉት ነገር አለ፣ እንትናቸውን situation ኣቸውን ያውቃሉ እና ይነግሯቸዋል። So ምን ምን ብናደርግ ይሻላል ብሎ ከ community ጋር መነጋገር መቻል አለበት ነው። እነዚህ ባለኝ እንትን ባለኝ position እንደምትፈልጉት ብሎ ማስበው።
እኔ ብዙ ጊዜ ስለ feminism or ስለ ሴቶች መብት ውይይቶች ላይ ብዙ ጊዜ ምን ብዬ አነሳለሁኝ፣ እኔ አሁን personally I know ይሄ conversation maybe አጅሪት ላይ በሌላ episode የሚወያዩበት ሊሆን ይችላል። አጅሪቶቹ ግን ወንዶች ፌሚኒስት መሆን ይችላሉ ብዬ አላምንም personally ማለት ነው። እና ወንዶች ፌሚኒስት መሆን ይችላሉ ብዬ አላምንም። የ feminist ally ወይም የፌሚኒዝም ደጋፊ አጋር መሆን ይችላሉ፣ ግን ፌሚኒስት ነኝ ማለት አይችሉም ብዬ ነው የማስበው።
አጋር
ከዛ እዛ ድምዳሜ ላይ እንድደርስ ደግሞ ያደረገኝ ምንድን ነው? Obviously እኔ እንደ ፌሚኒስት ትግል ውስጥ ስገባ ወይም advocacy ውስጥ ውትወታ ውስጥ ምናምን ስገባ እየወተወትኩ ያለሁት oppress የሚያደርገኝን ሰው ነው አይደለ? Oppress የሚያደርገኝ ሰው ደግሞ ያ እሱ oppress እንዲያደርግ የተሰጠው power እሱን benefit እያደረገው ስለሆነ እኔን ለመስማት እንዲሁ እሺ ብሎ ሊሰማኝ ፈቃደኛ አይሆንም። ያንን conversation ያንን link መፍጠር አለብን። አዎ መፍጠር አለብን። ግን እንዴት ነው መፍጠር ያለብን የሚለው ላይ እኛ እንደ ፌሚኒስት እና እንደ CSO or የሴቶች መብት ላይ እንደምንሰራ ድርጅቶች ከዚ means ኡ አለን አደለ? In some way በሆነ way organized ነን፣ አንድ ላይ መተናል፣ የሆነ common አላማ አለን። So ያንን አላማ ለማራመድ ስንፈልግ የምንጠቀምባቸው ስትራቴጂዎች ወይም መንገዶች ልክ ናቸው ልክ አይደሉም ብዬ personally አስባለሁ። ለምሳሌ instead of ያለንን resource፣ ያለንን limited resource፣ ገንዘብ ሊሆን ይችላል፣ ሰዓት፣ ጊዜ፣ እውቀት ሊሆን ይችላል። Instead of እኛን misunderstand ለማድረግ ተዘጋጅተው ታጥቀው ከተቀመጡ ሰዎች ይልቅ ለምንድን ነው የሆነ አዲስ way ፈጥረን ይሄንን link ማንፈጥረው? Like ለምንድን ነው ሀብታም ሴቶችን ሄደን ማንወተውተው? ለምንድን ነው ከሀብታም ሴቶች ጋር መስራት የማንፈልገው? Imagine ስለ ሀብታም ሴቶች ስናወራ ቅድም ሀናም ጠቅሰዋለች። በተለይ ለእኛ ሀገር በጣም የቀደመ ሀሳብ፣ actually መሬቱ ጋር ሳይወርድ የቀደመ ሁላ ሊመስል ይችላል። ምክንያቱም አሁን ኢትዮጵያ ውስጥ ስንት ሀብታም ሴቶች አሉ? በጣም ጥቂት ናቸው አይደለ? Compared to US ወይ Europe ሀገራቶች ምናምን ብትሄጂ። ግን እንደዛም ሆኖ ምክንያቱም ይሄ phenomena በጣም እየበረታ እየበረታ የሚሄድ ስለሆነ እና idea ዎች፣ አስተሳሰቦች migrate እያደረጉ መምጣታቸው ስለማይቀር ካሁኑ ያንን window መጠቀም ብንችል ብዬ አስባለሁ። ምክንያቱም I think ከ girl boss ኦች ጋር እነሱን ወደኛ ማምጣት ይቀላል and it makes በጣም more sense than አሁን የምናያቸው አይነት እዚህ ግባ የማትያቸው እና ገና አንቺ አውርተሽ ሳትጨርሺ or አንቺ ገና ስለ ምን እንደምትፈልጊ ምን እንደምታምኝ እንኳ አውርተሽ ሳትጨርሺ እነሱ አንቺን attack የሚያደርጉበትን ነገር እያሰቡ ቆይተው እንትን ከሚሉሽ ይልቅ better use of resource ነው ብዬ አስባለሁኝ። ያንን so እነሱ ከ community ያቸው አትራቁ እንደምንለው or መጀመሪያ ይሄ ምንድነው means ኡ ምንድነው end ኡ ምንድነው የሚለውን ነገር identify ማድረግ አለባቸው ነው የሚባለው። ደግሞ እኛ ጋም የምንጠቀማቸው ስትራቴጂዎች በዛው መልክ frame መደረግ ቢችሉ ብዬ አስባለሁ።
ማስተካከል ይኖርብናል።
ግን እዚህ ጋር መጨመር የምፈልገው ይሄ ልክ የካፒታሊዝም indoctrination አለ አይደለም፣ ተሰብከው ያመኑበት ሰዎች ናቸው በሆነ መልኩ girl bosses የምንላቸው ሰዎች። እና ስታወያያቸው እንደዚህ አይነት ነገር እኔ ጥቂት የሞከርኩባቸው ጊዜያት አሉ፣ ሁሌ አይደለም ግን በጥቂት ከውጭ ሆነን ለማየት በምንሞክርበት ጊዜ ከ movement ኡ ወይም ከሴቶች መብት ቦታ ሆነን በምንጠይቅበት ጊዜ already እነሱ የሚያስቡበት መንገድ ከገንዘብ ጋር፣ ከእውቅና ጋር፣ ከአቅም፣ ከ power ጋር ተያይዟል በብዛት። ለዛ እሱን ነገር የመፍታት ሙከራ እያደረጉ ያልሆኑ girl boss ኦች ከሆኑ አንቺ እነዚህ ነገሮች ይዘሽ በምትሄጅበት ጊዜ ይሄ ለእኔ ምንድን ነው የሚለውን ነገር ነው ቀድሞ የሚያስቡት ብዬ አስባለሁ። በምን መልኩ ነው ወደ ገንዘብ የሚለወጠው፣ ወደ እውቅና የሚለወጠው፣ ወደ ተወዳጅነት የሚለወጠው የሚለውን ነገር የሚያስቡ ከሆነ
You sell that to them then እሱን ትሸጭላቸዋለሽ።
ከዛ አንቺም አባል አትሆኝም፣ የካፒታሊስት system አባል አትሆኝም።
Why is it so wrong? አይደለም፣ አሁን እኮ ከካፒታሊዝሙ ውጭ ሆነሽ እኮ መዋጋት አትችይም።
የ transaction ውስጥ ከከተትሽው
ሁላችን እኮ እዛ ከካፒታሊዝም ውጭ ያለ በካፒታሊዝም state ውስጥ እየኖረ፣ ካፒታሊስት የሆነ ዓለም ውስጥ እየኖረ እኔ ከካፒታሊዝም ውጭ የፈለገ minimalistic ብትሆኚ፣ የፈለገ ዋሻ ውስጥ ገብተሽ ብትኖሪ፣ በአንድ ብርጭቆ ብትጠጪ፣ በአንድ ሳህን በአንድ ሹካ ብትበይ፣ እንደውም በጣም ብዙ ብር ያላቸው ሰዎች ናቸው እንደዚህ አይነት practice ኦችን practice even እንደዛ ለመሆን ከካፒታሊዝም ለመውጣት ራሱ ሀብታም መሆን አለብሽ።
System ውስጥ ነን።
ስለዚህ reality is ሁላችንም ከውስጥ ነን ያለ ነው። ስለዚህ ለምን እንደ system ኡ እኛም የምንጠላቸው system ኦች እንደሚጠቀሙት፣ እነሱ ብልጥ እንደሚሆኑት እኛ ስለምን ብልጥ አንሆንም?
አዎ፣ እኔም I agree፣ በዚህ በደንብ ነው agree ማድረገው። ምክንያቱም ይሄ የትም ፍጪው part ኡን ነው እኮ እኛም እየፈራ ነው ያለው ነው እንጂ እኛም ዱቄት እየፈለግን ነው አይደለ? I think harmful አይደለም ያን ያህል፣ ምክንያቱም የሚፈልጉት ነገር ነው። አሁን ስታይ የእንትኖች ላይ ይሄ የ understated የሆኑ ልብሶችን መልበስ ምናምን ምናምን trend ነው አይደል? የሀብታሞቹ ጋር ስማቸውን የማታውቂው brand ነው የሚያደርጉት፣ ግን በጣም ውድ ነው። አሁን ይሄ እንትን ስለተባለላቸው ነው፣ ስለተሸጠላቸው ነው። ይሄ cool ኡ ነገር የማይታወቅ casual ነገር መልበስ ነው ስለተባለ ነው እንጂ ይሄ actually actively እንትን ኖሮት አይደለም። Cool ኡ ነገር environmentally safe የሆኑ product ኦችን መጠቀም ነው ስለተባሉ environmentally safe የሆኑ ነገሮችን like እውቅናና ልክ ነው እሺ እኮ እውቅናን ሰው መጀመሪያ እኛ እንዲህ እንላለን አይደለ? ሴት ነኝ መጀመሪያ፣ እንዲህ ነኝ መጀመሪያ girl boss ከመሆኔ በፊት ምናምን። ከዛ ግን ሴት ከመሆንሽ ከዛ ከውስጥ ደግሞ value የምታደርጊያቸው ለምትኖሪባቸው ነገሮች አሉ አይደለ? እኔ አሁን ለምሳሌ I may say honesty ነው እኔን rule የሚያደርገኝና የምሄድበት prioritize ማድረገው ሁልጊዜ authenticity ነው ምናምን ልል እችላለን። ከዛ እሷ ደግሞ no እውቅናና ስኬት እና ከዛ በሰው ፊት ጥሩ ሆኖ መታየት ምናምን ምናምን ልትል ትችላለች። መብቷ ነው። የማንም ልክ ነው ልክ አይደለም ለማለት አይደለም። ያንን ግን ተጠቅመን አጀንዳ አለን። ምንም ማድረግ አይቻልም እኮ፣ እውነት ነው። አስፈራሩን አጀንዳ፣ ፌሚኒስት አጀንዳ ተብለን እንጂ አጀንዳ አለን። እሷን ወደ እኔ convert ማደርግበት መንገድ ካለ አደርገዋለሁ። ምክንያቱም ሌላውም እያደረገው ነው። በቃ የተሻለ እኔ ይሄ የተሻለ reality ነው ለሁሉም community not just ለ women፣ ለወንዱም ለሴቱም ይጠቅማል ብዬ የማስበው ነው። ይሄንን አጀንዳ ሳራምድ if I have to do የተወሰኑ shady ነገሮች ችግር የለም።
ለዛ በአጠቃላይ ስለ ፌሚኒዝማችንም እንደዛ ማለት እንችላለን። Rebrand አድርገ ነው palatable ወይም ደግሞ በቃ የምንሸጠው ነገር ማድረግ እንችላለን ወይስ ልክ እዛው girl bossing ላይ እናቆመዋለን ይሄንን ውይይት?
Commodify ማድረግ አለብን ወይ ነው?
I think ለየ መጨረሻ ላይ I don't think I think በጣም amazing question፣ ግን ከእንትኑ ይሄ ሙሉ እንትኑን ከሸጥን ብዙ ጊዜ አሁን እየመጣንበት ያለነው ነገር እሱ አይደለ? ስትሸጪው capitalism is stronger ከሁሉም ነገር፣ ከ feminism ም ከ patriarchy ም stronger ነው። ስለዚህ ይውጠዋል፣ ይቀይረዋል፣ መልሶ ካፒታሊዝም አድርጎ ይተፈዋል። ስለዚህ ከሸጥነው ሙሉውን ነው በቃ እንትን የምንለው። ግን ትንንሽ አሁን ለምሳሌ እንትን ሲሸጥልሽ ይሄ environmental ነገሮች ምናምን ምናምን እንድትገዢ፣ ለ environment ኡ safe የሆኑ ነገሮች ምናምን እንድትገዢ፣ ከስር እኮ ያ environmental ነገሮች አሉት። በኋላ kind of marketing strategy ይመስለኛል ለእንትኖች ከ environmentalist ኦቹ ራሱ cool እንደሆነ ተደርጎ እንድታስቢው እና መጨረሻ ላይ ግን መጥቀሙ አይቀርም። በቃ end the same ነው። እኛም እዚች እዚች ቦታዎች ላይ ለምሳሌ እኔ እንደዚህ ነው የማደርገው። አሁን ከሌሎች ሰዎች ጋር ስለ ፌሚኒዝም ሳወራ፣ አሁን ከአብዛኛውን ጊዜ ከወንዶች ጋር ስለ ፌሚኒዝም ሳወራ ፌሚኒስት የሚለውን ቃል ላለማለት ሞክራለሁኝ። ስለ patriarchy ው አወራለሁኝ more፣ ስለ እናንተን እንዴት ለምን እንደምትገደዱት provider ለመሆን ምናምን ምናምን እያልኩኝ ነው ጎተት ጎተት እያደረግሽ የምታመጪው። ከዛ ካመኑበት፣ ይቺን ካመኑበት፣ ኦ ይሄንን ለማግኘት ከፈለግ ይሄንን እኔ ጋር ልትረዳኝ ይገባል ብለሽ ነው የምታመጪው ነው። ስለዚህ ለእያንዳንዱ መለያየት አለብን። መጨረሻ ላይ ግን ይሄ እንዲህ ለያይተን ለያይተን እቺን ከፈለግ ይሄን እንዲያድርግ ምናምን ምናምን እንለው ሲገጣጠም I think core ኡ ጋር መኖር ይኖርበታል።
ድርድር ማለት ነው።
አዎ፣ ለወንዶቹ ይሄንን በቃ መቀየር እንትን እያልሽ ነው፣ ally እየሰበሰብሽ ነው። Allyship እኮ አሁን war ቢሆን ally እንደዚህ አይደለም የሚሰበስበው? Game of Thrones አይተናል እንግዲህ። ይሄንን ሰጥካለሁ እንዲህ ካደረግ፣ ይሄንን እንዲህ እንዲሰጥካለሁ የተባባልሽ ማለት ነው። ከዛ በኋላ አሁን ለጊዜው እኮ ኮንክሪት የሆነ solution ኦች ስለሚያስፈልጉን ነው እንጂ socially የሚሰራው ስራ፣ moral value ዎቻችንን መቀየር ምናምን፣ the way ልጆቻችንን ስናሳድግ ምን instill እያደረግን እንደሆነ በውስጣቸው እሱ ነው በኋላ መቀየር የሚኖርብን። ስለዚህ መጀመሪያ ግን እዚች ጋር ከላይ ጠጠር ጠጠር ያሉትን ነገር ማድረግ ይኖርብናል። And then በኋላ ለሚቀጥለው generation ነው ማሰብ ያለብን። ለሚቀጥለው generation ስናስብ ነው ሸጥን ምናምን ምናምን እንትናችንን ማለት የምንችለው። ስናሳድግ ልጆችን ከዚህ በኋላ ለምሳሌ እንትን እንውሰድ። እንደዚህ እየተባለ ነው ለእንትኖቹ የተሸጠው አደለ? ለቀስ እየተባለ aristocracy ው ሲወርድ ለካፒታሊዝም ተብሎ እነሱን እንኳ አታለው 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 ነው ያስገቧቸው እንትኖቹ፣ ባለሀብቶቹ፣ ነጋዴዎቹ አደለ? አታለው አታለው አስገቧቸውና መጨረሻ ላይ ወረዱ። ከዛ አሁን ምንድን ያለን value የምናደርገው ይሄ honor፣ ከዛ coward ኦች ይጠላሉ ምናምን፣ ይሄ በ aristocracy ጀምሮ የነበረ ነገር ነው። አሁን ግን hard working man፣ እሷማ ለስራዋ ነው የምታስበው፣ እሷ እኮ ጠንካራ ሴት ነች፣ ሰርታም እንዲህም ብላ ምናምን ምናምን value የምንሰጠው ይሄንን ነገር ነው። ሀብታም ምናምን ይሄ ካፒታሊዝም የሰጠን ነገር ነው። Value ስለተቀየረ ከዛ ይሰራል፣ ሰው ራሱ uphold ያደርገዋል ምንም ሳታስተካክዩ። ስለዚህ አሁን ይሄንንም እንዲህ ብለሽ aristocrat ኦቹን እነዛ እንዳስገቡት እንደ ነጋዴዎቹ ምናምን እያልሽ ታስገቢያቸውና ከዛም በኋላ እንትን ካሉ በኋላ value ን መቀየር ደግሞ ለልጆቻችን የምናስበው ቀጥሎ ለሚመጣው generation የምናስተካክለው ነገር ነው የሚሆነው ብዬ ማስበው።
ግን value ን ስለመቀየር ስናወራ or ማታለል፣ manipulate ማድረግና የተለያዩ ይሄ tactic ኦችን or እንደ መሳሪያ እንደ tool መጠቀም ስናስብ ስለ አንድ አሁን በተለይ በጣም recently በጣም ምንድነው trend እያደረገ ያለ የ sprinkle sprinkle ወይም የሺራ ሰቨን የምትባል አንድ ሴት አለች አይደለ? በጣም ቲክቶክ በጣም የብዙ ሰው ቲክቶክ For You page invade ያደረገች ይመስለኛል። የሴትም የሴትም የወንድም።
Specifically mine.
እና እስቲ ስለ እሷ እናወራ።
ሺራ ሰቨን፣ ሺራ ሰቨንን በእንትን እወዳታለሁ ወይም በ theory ብቻ ሳይሆን ይሄ satisfy ታደርገዋለች ይሄ ብሶቴን ምናምን ነገር።
በ theory?
እና ለብዙ ሴቶች I think እሱ part ኡን በደንብ ነው አብዛኛው ሴት ወጥቶ እየተገለገለበት ያለው አይመስለኝም። ግን አለምም እሱምም
ከዛ ደግሞ ቆይ ላቋርጥሽና በኋላ ረሳዋለሁኝ ብዬ ነው። አሁን አንቺ ስትዩ ነው realize አላረኩትም ነበር። አሁን ነው እንትን ያለልኝ። አሁን ብዙ ጊዜ even ለምሳሌ radical feminist ነኝ ስትይ radicalism ጽንፈኝነት ምናምን ይሉሻል አይደለ? እና ይሄ aggressive መሆንን እንትና ለምን ተረጋግተሽ ሀሳብሽን አትገልጭም? ለምንድነው emotional የምትሆኙ? ለምንድነው aggressive የምትሆኙ? ሺራ ሰቨን she's not aggressive ሁሉ አይደለችም። በጣም calm ናት፣ በጣም collected ናት እና she gets her point across አይደለ? እና it's almost እንዳልሽው ነው። ይሄ የሆነ ብሶትሽን እንዴት ነው frame የምታደርገው የሚለው ነገር ሁላ እንትን ይለኛል። እና ይሄ ለምሳሌ ነገሮችን commodify ከማድረግ like ካፒታሊዝም ሁሉንም ነገር commodify ያደርጋል፣ እንትን የማይለው ነገር የለም አይደለ? So ከዛ አንጻር እሷ ፌሚኒስት ነኝ ብላ claim አርጋ አታውቅም። እሷ የምትሰብካቸው ነገሮች ለፌሚኒዝም ይጠቅማሉ ይጎዳሉ የሚለው ነገር የለም። ግን link አለው ወይ? ማለት ምን መማር እንችላለን?
I think አሁን እኛ በደንብ እኔ እንደማስበው ከሆነ በደንብ የገባቸው ሰዎች ናቸው የሺራ ሰቨን እንትን። ሺራ ሰቨን ላላያቸዋት ለማታውቋት ሰው ስለ sugar daddy እንኳን ባይሆን ከገንዘብ ባል እንትኖችን ወንዶችን ለገንዘባቸው መጠቀም፣ እንዲህ እንዲያደርጉ እንዲህ እንዲያደርጉ ገንዘባቸውን ስለምትፈልጉ ይሄ ነው point ቷ። የምታስተምረው ይሄ ነው። እንዴት አድርጋችሁ ከወንዶች ገንዘብ ታገኛላችሁ። ይሄ I think በደንብ እንትኑ ነው በ system ኡ ውስጥ አሁን እንዳልነው ነው። በቃ በ system ኡ ውስጥ ሴቶቹ ማሸነፍ አይችሉም። Girl boss ሆኖ ብዙ የምታገኝበት እንትን አይደለም። ይሄ within the system፣ የተበላሸ system ውስጥ ሴት ልጅ ሀብታም ሆና successful ሆና ለመኖር መልፋቷን ነው እንጂ የምትጨምረው ብላ የተረዳች ሰዎች ሴት ነች ብዬ ነው የማስበው። ከዛ እሱን መረዳት ግን አሁን እኛ እያልን ያለ ነው ይሄን እንዲህ ስንል ስለ girl boss ን criticize ስናደርግ ወዴት እየሄድን ነው? እንዴት አድርገን ሙሉ collective ልንጥቀም፣ እንዴት አድርገን ሁሉም ሴት በ girl boss ኦችም እንኳን ቢሆን እንዴት ይጠቀሙ ምናምን ነው። የሺራ ሰቨን ግን like you said ም ፌሚኒስት ነኝ ብላ claim ም አላደረገችም። እንትኗ still individual ነው፣ ለየግለሰቡ ነው፣ ግለኝነትን ነው still እንትን የምትለው እና ለሴቶች በሙሉ የሚሆን ነገርም አይደለም። ምክንያቱም ሁሉንም ሴት እኔ personally እንትን ማለትም አልችል ከሆነ ስታስቢው እኮ it's objectify መደረግሽ ካልቀረ ለምን አንቺም አትጠቀሚበትም? እንደ ዕቃ መቆጠርሽ ካልቀረ አንቺም ተጠቀሚበት፣ አትርፊበት፣ ትርፍሽ ነው።
አትርፊበት፣ ትርፍ። ሰምተነዋል ከዚህ በፊት ይሄን ቃል።
ስለዚህ አትርፊበት ነው የእሷም። ስለዚህ it's more still እዛው አካባቢ ነው፣ የሳንቲሙ ሌላ ገጽ ነው ሌላ ግልባጭ ነው ከ girl boss በወዲያኛው side። ስለዚህ እንደ ፌሚኒስት እንትን አይለኝም። ከዛ ደግሞ I think ሁሉም ሴት ማድረግ አለመቻሉ እሱ ራሱ እንዳለ ሆኖ ትንሽ ይጎትተዋል ብዬ አስባለሁኝ። እስካሁን ድረስ እንደ እቃነት እንዳንታይ ሲደረግ የነበረውን እንትን ሴት ልጅ ለራሷ መስራት አትችልም፣ ለራሷ ማግኘት አትችልም፣ ወንድ ነው provider መሆን ያለበት፣ ወንድ ነው አባወራ መሆን ያለበት ምናምን የሚለውን idea more perpetuate እንዲደረግ፣ more ተቀባይነት እንዲያገኝ push ያደርጋል ወይ?
Ego ን feed ማድረግ ነው አይደለ? Ego ን feed ማድረግ እና አሁን እሷ even የ relationship አማካሪም ነኝ ብላም claim አታደርግም። እንደውም የሆነ ቪዲዮዋ ላይ የ financial advisor ነኝ ሁላ፣ የሴቶች የ financial advisor ነኝ ሁላ ብላ ስትናገር ሰምቻለሁኝ። እና እንዳልሽው ነው፣ በቃ እኔ መጨቆኔ ካልቀረ፣ በ patriarchy መጨቆኔ ካልቀረ፣ በካፒታሊዝም መጨቆኔ ካልቀረ እንዴት ነው ሙጥጥ አድርጌ ማግኘት የምችላትን gain ማግኘት የምችለው? ከዛ ግን at the back of my head ግን መርሳት የለብኝም እኔ ነኝ፣ like እኔ ህይወት ላይ እኔ ነኝ character ሯን። ከዛ ደግሞ አሁን እች አንድ ሴት ምን ያህል impact ማሳደር እንደቻለች ስናስብ ከነዚህ አይነት phenomenas ነው even like ለ movement ኡ እና እኛ ብዙ መማር፣ like ብዙ note መውሰድ አለብን ብዬ አስባለሁ።
በጣም
ግዴታ እሷ ያለችውን ነገር to the T to like የተጻፈውን ነገር መውሰድ ሳይሆን ግን impact ኡ እንዲናይ ማድረግ አንችልም።
ከዛ ደግሞ I think እሷ address የምታደርገው፣ አብዛኛው feminist ኦች address የማያደርጉት ነገር ምንድን ነው? ሰው ከምንም ነገር በፊት ፌሚኒስቶች ስናወራ ስለ moral value ነክ ነገሮች፣ ስለ በቃ right and wrong ምናምን እያወራን ነው። ከዛ ምን እንረሳለን? ሰው መብላት መጠጣት አለበት፣ የሚኖርበት ቤት ያስፈልገዋል፣ afford ማድረግ አለበት። መጀመሪያ ችግሯ አብዛኛው ሴት እንዴት አድርጋ ራሷን financially ራሷን መጥቀም መቻሏ ነው። ስለዚህ እሱን ቀጥታ address እያደረግ ነው አይደል? ምን ያደርግለታል feminism ሟ? Mentally liberated ትሆናለች አይደለ? ከዛ ግን let's say ካፒታሊዝም ደርሰዋል እነ አሜሪካ ምናምን፣ የአሜሪካ ደግሞ influence ያደርገናል። ኑሮ በጣም ከባድ ነው። ስለዚህ ለእነዚህ ሴቶች አትጠቀሙ ይሄንን፣ no morally wrong ነው ምናምን ምናምን እያልን፣ no እቃነታችሁን ሴትነታችሁን እቃነት ጋር እያገናኛችሁ ነው ምናምን ምናምን ብሎ የሚከራከራት ነው የሚበዛው። እንደውም within የ feminist እንትኑ ውስጥ ብቻዋን ብታደርግ አብዛኛውን ጊዜ ስለ sugar daddy ዎች ሲወራ አሁን ከሺራ ሰበን በፊት ሰው በመጥፎ አይን ነው የሚያየው። ፌሚኒስቶች ሴቶችን በሚጎዳ ነገር አድርገው ነበር የሚያዩት። ስለዚህ እነዚህ ሴቶች እየደረስንላቸው እያየን ችግሮቻቸውን እያየንላቸው አይደለም normal regular day feminist ኦች አብዛኛውን ጊዜ የሚያወሩት። እና እሷ ይሄንን tap ያደረገችው እሱን ነው I think።
የሚጎልባቸው ነገር አለ፣ in real life የሚኖሩት ነገር አለ። በ ideology ብቻ አይደለም የሚኖረው ሰው። ስለዚህ Practical
Practical ነው። ግን ደግሞ በዛው ልክ ማለት ነው ተደራሽ ነው ወይ?
በጣም practical ነው።
ሁሉም ሴት ይህንን ነገር መጠቀም ትችላለች ወይ?
በእሷ advice
ምክንያቱም አዎ፣ አባታዊ ስርዓቱ አለ አይደለ? አባታዊ ስርዓቱ ደግሞ ያስቀመጠልሽ ነገሮች አሉ ተፈላጊ እንድትሆኝ ለትዳር ማለት ነው። ቆንጆ መሆን አለብሽ፣ ቆንጆ ተብሎ የተፈጠረች ሴት አለች፣ የተመደበ አለ
Conventional
እሷ ግን በዛ አታምነው By the way
በአባታዊ ስርዓት ውስጥ።
ጥሩ
ሁሉም ሴት እ።
የሆነ ቪዲዮ ላይ ማለት ነው ጠይቋታል። እኔ አሁን እኔ አላምርም፣ እንደዚህ ነኝ ምናምን፣ like ይሄ beauty standard ኡን አላሟላ ምናምን፣ እንደዛ የሚባል ነገር የለም። It's like role ነው act የምታደርጊው role ነው።
I mean, she is a black woman። ስታስቢ እኮ ጥቁር ሴት ነች እንደዚህ ይሄንን እንትን እያለች ያለችው፣ እያወራች ያለችው። እና በአንጻራዊነት ሲታይ especially አሜሪካ ውስጥ ነው የምትኖረው። እሷ አልነበረችም፣ blonde አይደለችም፣ ነጭ አይደለችም። ይሄ አይደለችም።
ከሀብታም family የመጣች ሰው አይደለችም።
አዎ።
የእንትን ነበር የመቃብር ምንድን ነው ይሄ የሴት ሰዎች ሲቀበሩ ብቻ የመቃብር ነገር ውስጥ ነበር የምትሰራው።
እንትን morgue ምናምን
ኧረ፣ Okay።
Morgue ውስጥ ነበር የምትሰራው። አዎ።
እሺ፣ ግን ደግሞ እሺ እነዚህ ሀብታም ወንዶች የሚውሉበት ቦታስ መዋል የለብሽም እነዚህ ሰዎች ለማግኘት?
አለብሽ።
እሱ እኮ there is a እንትን እኮ አለ።
Step ኦች አሉ።
Step ኦች አሉ። ምን አይነት ባር
እንዳለብሽ፣ ምን ማድረግ እንዳለብሽ Upscale የሆኑ ሬስቶራንቶች ውስጥ ሄጂና አንድ ትንሽዬ drink ብዙ cost የማያደርግሽ፣ ከዚህ ዛኔ አንቺ ብር ላይኖርሽ ይችላል።
ስንት ሰዓት ላይ
ሰዓቱ አለ የተቀመጠልሽ ሰዓት እና የትኛው section ጋር፣ ለምሳሌ golf club ከሆነ የምትሄጂው የትኛው section ጋር በስንት ሰዓት ላይ ሄደሽ order የምታደርጊው drink ምን አይነት መሆን አለበት፣ የምትለብሺው ልብስ ምን አይነት መሆን አለበት፣ የምትሰጪው vibe ምን አይነት መሆን አለበት፣ ጓደኛ ይዘሽ መሄድ ካለብሽ ምን አይነት ጓደኛ፣ ሴት ጓደኛ ይዘሽ መሄድ ያለብሽ፣ ብቻሽን ነው ወይ መሄድ ያለብሽ?
ከዛ ያው በርግ እንትን ላይሆን ይችላል። አሁን ለምሳሌ ለዛ ቦታ የሚሆን ልብስ ላይኖርሽ ይችላል። ያቺን መጠጥ እንኳን የምታዢበት ብር ላይኖር ይችላል። እዛ አካባቢም ላትኖር ትችላለሽ። ከዛ ግን I think ከእንትን አንጻር፣ ከ girl bossing አንጻር ነው ትንሽ ይሻላል ለሰው ተደራሽነት መኖሩ። ምክንያቱም አገር ቤት ያለች እንኳን ትንሽ ብትሰማ እንዴት አድርገ ሰው ራሱ figure out ማድረግ እንትኑ ነው የሚያስፈልገው እንጂ እኮ አታጪም። Especially ሴቶች አያጡም፣ ያውቃሉ። Everyday የምትኖሪው ኑሮ ስለሆነ ምን ብለው ነው ይሄን እንደዚህ አይነት ሰው ሴት እንደዚህ አይነት ወንድ ምንድን ብለው ነው እንትን የሚሻለው ምናምን ምናምን ብለሽ ራስሽ አመዛዝነሽ ማምጣት ትችያለሽ። ዋናው መግባት ያለበት I think የእሷን ideology እንትን ለማለት እንትን የምትላቸው ከላይ ከላይ የምትላቸው ነገሮች፣ ለምሳሌ ልክ በጣም ቶሎ የምትመልሳቸው ምላሾች
Intrinsic value ላይ የምትሰጠው attention በጣም ይገርመኛል።
በቃ
ምክንያቱም ቅድም ብለሻል አይደለ? Even ሀብታም ሆነው እዛ እንትን ላይ ደርሰው ራሱ ይሄ feeling of insecurity፣ የሚያገባኝ የለም፣ እኔ አምራለሁ ወይ፣ am I good enough የሚለው አይሄድም አይደለም ምንም ቢሆን። ምክንያቱም ያቺ insecurity ናት still strive እያረግሽ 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 መስራት ማቆም እንዳትችይ የሚያደርግሽ፣ ሁልጊዜ productive እንደሆንሽ እስከ death bed ሽ ድረስ productive እንድትሆኝ የሚያደርግሽ። እሷ ግን bottom line ምንም ሁኝ ምንም ሴት ሆነሽ ስትፈጠሪ የሆነ intrinsic value አለሽ። I'm not saying ይሄ ልክ ነው አይደል፣ ሌላ እንትን ነው እንትን የሚለን ግን እሱ ነው baseline እሱ ነው።
ሌላ እንትን ነው።
ግን እኔ I think ከ feminism በጣም ይቃረናል ብዬ የማስብበት ነገር ፌሚኒዝም በጣም ብዙ ተስፋ አለው ለወንዶች አይደለ? በቃ ምን አይነት ሰው የሰው ተስፋ ሰብአዊ ይሆናሉ የሚል ተስፋ፣ ከኛ ጋር በ emotionally በጣም connect እናደርጋለን፣ መነጋገር
ተስፋ?
Coexist ማድረግ እንችላለን የሚለው እንትኑ በእኩል እንትን፣
በጣም ብዙ ፍቅርን እናስባለን። አዎ። ግን የእሷ ግን በቃ reduce ያደርጋቸዋል፣ ያሳንሳቸዋል ወደ ገንዘብ።
ፍቅር ከፈለሽ ከልጅሽ ነው የምታገኘው Like ፍቅር ከወንድ ታገኛለች።
ትላለች። አዎ፣ እንትን በቃ እኔም ይሄንን ነው ልል የፈለኩት። End goal እንትኑ system ኡን sustain የሚያደርግ ነገር ነው። ያ financial liberation ኣቸው intact እንደሆነ ነው እነዚህ ሰዎች፣ ምክንያቱም አስቀምጡ ከጎን ብር፣ ምንም ቢሆን depend እንዳትሆኑ ወንዶች ላይ ምናምን ብላ ታስረዳለች። ከዛ ግን ከዚሁ system ውስጥ ነው የሚሰራው። እንደውም ይሄ system መስራቱ ያገለግላቸዋል እነዚህን ሴቶች፣ because ብዙ አያስፈልግሽም፣ ትምህርት ቤት መማር አያስፈልግሽም፣ ሀብታም መሆን አያስፈልግሽም፣ ምንም እንዲህ access ኡ በጣም በትንሹ የምታገኘው ነገር ስለሆነ ይሄን እንዲሁ system ኡ እንዲቀር ነው የሚፈልጉት። እንደውም easy ነው። So እሱ ነው እኛ የምንፈልገው፣ ለሴቱ የተሻለ ነገር ነው። ይሄ እኮ ራሱ እስቲ አሁን በዚሁ ውስጥ ራሱ እነዚህ ሴቶች በፍቅርና በእንትን ህይወታቸው፣ personal ህይወታቸው ስራ መሆን አለበት ወይ? እሱ ራሱ ጉዳት አይደለም ወይ ለእነዚህ ሴቶች? የሆነ ነገር sacrifice ማድረግ አለብሽ ወይ እዚህ ዓለም ላይ ሴት ሆነሽ ደስተኛ ሆነሽ ለመኖር እና successful ሆነሽ ስኬታማ ሆነሽ ለመኖር? ሴት ከሆንሽ ግን ሁልጊዜ ወይ ራስሽን እንደዚህ I guess ትዳር ሲይዝ ለገንዘብ ነው የሚይዘው ብለሽ ትተይዋለሽ፣ ወይ ደግሞ ስኬታማ ለመሆን እዛ climb አደርጋለሁ እንትኑን ብዙ ሰው እያንጓጠጠብኝ እንትኖቼን እያልኩኝ፣ በቃ አሁን እስካሁን ያወራነው ስለ girl boss ኦች፣ ወይም ደግሞ society accept በሚያደርገው መሰረት ሙሉን ስራ ሳይከፈለኝ ቤት ውስጥ እሰራለሁኝ፣ 12 ልጅ እየወለድኩ ይኖራለሁኝ እያልሽ ሁልጊዜ You're losing።
You're losing either way.
በቃ either lose win ነው የሚሆነው። ከዛ የተሻለ lose lose ወይ lose win ነው option ኦችሽ። ከዛ የተሻለ እንትን option የለሽም።
ግን I feel like እንቀያየረዋለን አደለ? በ generation ም ሳስበው እየቀያየር ነው እየመጣናን ያለ ነው። እና በእኛ generation ልበል ትንሽ፣ እሺ፣ ከኛም በላይ ያሉ ጀነሬሽኖች
በ1980ዎቹ።
80ዎቹ ላይ ምንድን ነው ያለው? ይሄ girl bossing በጣም loud ነበር አደለ? የራሳችንን ገንዘብ እናገኝ ምናምን። ከዛ ወደ እናንተ generation ደግሞ ስንመጣ still ገንዘብ value አለው። ከዛ ግን በምን መልኩ እናገኘው የሚለው ነገር more flexible እየሆነ እየመጣ ነው። እና ቲክቶክ ለራሱ ሳይ አንዳንድ ጊዜ like disappointed ልሁን ምን ይሰማኝ፣ እነዚህ ሴቶች of course ገንዘብ እየሰሩ ነው፣ ግን sell እያደረጉልን ያሉት ያችን ሚስት መሆን፣ ቤት ውስጥ ባሏን በቃ እንደ ልጅ ተንከባክባ የመጀመሪያ ልጄ ነው ብላ አምና የምታሳድገው ሚስትነትን እየሸጡልን ያሉት እያተረፉበት ነው። ግን ይሄ የቲክቶክ platform ውስጥ ለሌለች ወይም ደግሞ እነዚህ means ኦች ለሌሏት ሴት ደግሞ ምን አይነት ነገር ነው እየተሰበከ ያለው የሚለው ነገር በጣም እየተቀያየረ ነው እየመጣ ያለው አይደለም? What do you guys think?
ለምን የሚቀያየር ይመስላችኋል ግን?
I think እኔም ልል ነበር።
It's whatever, it's market regulation ነው።
Exactly ልል ነበር። እኛ እንትናችን more culture ኣችንን በጣም ካፒታሊስት እየሆነ እየሄደ ስለሆነም ጭምር ነው እየተከተለ መሄድ የጀመረው አሁን እንጂ I think late ነን ትንሽ እንደውም ከሌላው ሀገር አንጻር እንደዚህ ለመሆን። ከዛ it's not just ይሄ እንትኑን sell የሚያደርጉት ብቻ ሳይሆኑ፣ ይሄ wife housewife እንትን ብቻ sell የሚያደርጉት ሳይሆኑ፣ ለምሳሌ ገና thirst trap ኦች ምናምን እንደዚህ more sexual የሆኑ content ኦችን መሸጥ የተጀመረው ኢትዮጵያ ውስጥ አሁን እሱ ነው። እንትናችን በእኛ generation ይሄ socially ህብረተሰቡ ምን ይለናል የሚለው ቀንሶ ገንዘብ እንዴት እንዳገኛለው የሚለው የጨመረው culture ኣችን ካፒታሊዝምን reward ስለሚያደርግ ነው። ለገንዘብ ነው የምታደርገው ከተባለ ኦ ገባኝ ብሎ ሰው እንደሚተወን ስለሚያናቅ ነው። በፊት አይተወንም ነበረ። አሁን ግን ሰው ካፒታሊስት እየሆነ culture ኣችን ለካፒታሊዝም እየጠቀመ እንትን እያለ አስተናጋጅ እየሆነ በሄደ ቁጥር ሰውም አብሮ ለገንዘብ ከሆነ understand ያደርግሻል። ስለዚህ ማንም ምንም አይልሽም። Socially accepted እየሆነ መጥቷል ለገንዘብ ምንም ነገር ብታደርጊ። እሱ ይመስለኛል ካፒታሊዝም በውስጣችን እየገባ ስላለ ይመስለኛል።
እየተስማማም ነው አደለ? የቤት እመቤትነት ወይም ደግሞ ባልን በጣም የምትንከባከብ ሚስት መሆን already ባህላችን በጣም የሚወደው ነገር ነው። ከዛ ተረፍሽበት።
አተረፍሽበት ከዛ።
አስቢው እንግዲህ win win ነው ይሄ።
እሺ፣ I think በእኔ በኩል የመጨረሻው ጥያቄ ጋር ደርሰናል sadly። So የመጨረሻው ጥያቄ እንደውም መጀመሪያ ላይ እንድንወያይበት ብዬ ነበረ፣ ግን እንደ መዝጊያ ጥሩ መዝጊያ ይሆናል ብዬ ስላሰብኩኝ ነው። ስለ ካፒታሊዝም አወራን፣ ስለ አባታዊ ስርዓት አወራን፣ ስለ ፌሚኒዝም አወራን፣ ስለ ሀብታም ሴቶች፣ ስለ girl boss ኦች አወራን። በዛ ውስጥ ደግሞ ስለ ስኬትም እያወራን ነበር አይደለ? ምክንያቱም እነዚህ girl boss ኦች ስኬትን define የሚያደርጉበት መንገድ ብዙ ጊዜ ካፒታሊዝም እንደ መዋቅር ከሚሰጣቸው definition ተነስተው ነው። ስለዚህ more ትንሽ personal የሆነ ጥያቄ እናድርገውና ለአንቺ personally ስኬትን እንዴት ነው የምትረጂው? ምን ስትሆኝ ነው ስኬታማ የምትሆኝ?
ስኬት obviously ለእያንዳንዱ ሰው የተለያየ ነው የሚሆነው። ስኬት ማለት በዚህ በካፒታሊዝም ምናምን በምንረዳው ሁላችንም ተብለ ነው እንዳደግ ነው አንድ ደህና ቦታ እየሰራሽ ከዛ ጥሩ position ላይ ደርሰሽ ምናምን ይሆናል። ወይ ከዛ ደግሞ ከሱ ከወጣሽ፣ ሴት ከሆንሽ ደግሞ ወልደሽ አግብተሽ ተሳካልሽ፣ በቃ ቤተሰቦችሽን አኮራሽ ይሆናል። I think ለእኔ ስኬት የሚሆነው ለማንኛውም ሰው፣ ለሴቶች ብቻ አይደለም፣ ስኬት የሚሆነው መጀመሪያ liberation ነው። ለእኔ ፌሚኒዝም ነው ይሄንን liberation የሰጠኝ። ፌሚኒዝም ብቻ ሳይሆን like በቃ አብዛኛው በፌሚኒዝም የተከፈተልኝ በር ነው። Liberation ነው። ስኬት ስል እንዴት ነው? ስኬት ለየአንዳንዱ ሰው የራሱ የሚለው ነገር ነው፣ የሚወስነው ነገር ነው። ከዛ ግን ይሄንን ውሳኔ ለእኔ ስኬት ማለት ይሄ ነው ስትይ፣ ለእኔ ስኬት ማለት ልጅ መውለድ ነው ምናምን ብለሽ ከወሰንሽ አሁን ይሄንን ለምንድን ነው የምታስቢው? Liberated ነሽ ወይ ከአባታዊ አስተዳደር ከተማርሽበት ካደግሽበት? ከዛ ቤተሰቦች ያሉሽን ነገር ስትተሻል ወይ? Not just ልጅ መውለድ ነው። ማንኛውም ሰው ወንድም ይሁን ሴት ካደግንበት indoctrinate ከተደረግንባቸው አስተሳሰቦች liberated ስንሆን I think የዛን ጊዜ already ስኬታማነትን ጀምረነዋል። ምክንያቱም የዛኔ የምትፈልጊውን ነገር ማድረግ ትጀምሪያለሽ። And ስኬት I think journey ነው than it is አንድ ቦታ ደርሰሽ የምትሄጂበት አይደለም። ያንን journey የምትጀምሪው ደግሞ መጀመሪያ being liberated ነው ከነዚህ Impose ከተደረጉብሽ፣ በራስሽ የመጡ ሳይሆን societally በተሰጡሽ norm ኦች በተሰጡሽ፣ ከዛ ደግሞ እኮ እሱንም ተቀብለሽ ሊሆን ይችላል። Liberated ሆነሽ መቀበል ትችያለሽ። Still liberated ሆነሽ እወዳቸዋለሁ እነዚህ ነገሮች፣ ግን society ለእኔ አስቦ ነው እንዲያደረገው፣ በቃ ውበት አለው ለእኔ ይሄ እንደዚህ አይነት ነገር፣ ይሄንን ነው pursue ማድረግ የምፈልገው ማለት ትችያለሽ still። ከዛ ግን you have to be sure እነዚህን choice ኦች am I making them በራሴ እንትን። እኔ አሁን personally ያደግኩት በጣም religious household ውስጥ ነው። ከዛ ልጅ እንደወልድም ይፈልጋል። ከዛ ግን ደግሞ ዶክተር ሁኚ እየተባልኩኝም ነው ያደግኩት። So ቀስ በቀስ ከዛ law school ነው የገባሁት። Law school እንትን social ስመርጥ ራሱ ከ family ጋር ተጣልቼ ምናምን ምናምን ነው social የገባሁት። So ቀስ በቀስ ጉዞ ነው። ከዛ freshman year ነው ከፌሚኒዝም ጋር introduce የሆንኩት properly እና ከዛ ፌሚኒስት መሆን የቻልኩት። ከዛ ፌሚኒስት ስትሆኝ ደግሞ ይከፍተዋል። እኔ ትዝ ይለኛል ልጅ ሆኜ ራሱ ጀምሮ ስምንተኛ ክፍል አካባቢ ነው ስለ ልጅ መውለድ part of your life እንዳልሆነ፣ you know how ጩጬ እያለሽ ትምህርት መማር፣ yeah፣ ትምህርት ቤት መማር ግዴታ አይደለም፣ natural አይደለም፣ ግን like life እንደዛ ነው የሚሄደው። ትምህርት ቤት ትሄጃለሽ፣ ከዛ ስራ ትሄጃለሽ። ልጅ መውለድም እንደዛ ማስበው ትሄጃለሽ፣ እንትን ትያለሽ። ከዛ ልጅ መውለድ ምርጫ እንደሆነ ስረዳ ስምንተኛ ክፍል ትዝ ይለኛል። እና ያ እንደዚህ አይነት liberation moment ኦች ነው የሆኑልኝ። እንትንም freshman year ላይ ኦ ለካስ ይሄ ግዴታ አይደለም፣ law school መማር ለእኔ comfortable እንትን አልነበረም። ወጥቼ ግዴታ በ law መስራት አለብኝ ምናምን ምናምን የሚለው ኮተት ውስጥ ነበርኩኝ። ከዛ ኦ ለካስ ይሄ ግዴታ አይደለም ለካስ፣ I'm sorry.
በጣም ወድጀዋለሁ።
እና ከዛ እየሄደ እየሄደ takes so much liberation ሲባል I'm sure there's so much ገና እኔ liberated ያልሆንኩበት እና እንትኖቹ journey ነው እሱ ራሱ። ከዛ ግን I have finally እስካሁን ድረስ አንድ 7 ዓመት ምናምን ነው ይሄንን unlearn ለማድረግ ራሱ እንደዚህ እንደዚህ ምንድን ነው የማልፈልገው የሚለውን ራሱ ስታወጪ በጣም ብዙ ነገር ነው የምታነሹ። ከዛ finally this year ነው ምንድን ታዲያ እሺ የምፈልገው፣ ብዙ የማልፈልገውን ነገር ደረደርኩኝ ብዬ የምፈልገው ነገር ምንድን ነው? Community የለኝም። Community አብዛኞቻችን የለንም። ምክንያቱም ወይ 9 to 5 እየሰራን ነው፣ ወይ ትምህርት ቤት እየሄድን ነው፣ ወይ ቤት ውስጥ ልጅ እንትን እያልን ነው። እንደዛ as human nature አይደለም እንደዚህ ተለያይቶ መኖር። እና እኔ I want ትልቅ community build ማድረግ እፈልጋለሁኝ። በተቻለ መጠን in person የሆነ መገናኘት የምንችል፣ ከዛ የሆነ ትልቅ cause ካለው ደግሞ even better ወደሆነ ነገር መሄድ የምንችል፣ ከዛ በጣም ግፍት ሳደርገው ደግሞ fully successful መሆነው actual commune ከፍቼ ከጓደኞቼ እና ከዚህ community ጋር መኖር ስችል ነው። So this is በቃ እኔ አሁን ህይወቴን ከዛ ወደዛ አቅጣጫ ነው የምኖረው። አሁን currently 2 ዓመት ሆኖኛል ከተመረቅኩኝ፣ ግን እየሰራውኝ አይደለም፣ በህግ እየሰራውኝ አይደለም። የራሴን ስራ ነው የምሰራው። ከቤተሰቦቼ ጋር relationship ኦቼ mend እያደረግኩኝ ነው። ምክንያቱም ይሄ step እነዚህ ቀስ ያሉ step ኦች ናቸው እንትኖችን ስታደርጊ። እና ይሄ ሁሉ የሆነው it's because እያወጣው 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 ጊዜ ስለወሰድኩኝ ነው እንደምፈልገው እንደማልፈልገው የሚለውን። So my point is liberated ሁኑ መጀመሪያ from your እንትን success ጋር ለመድረስ you have to know ምንድን ነው success ነው ብላችሁ የምታስቡት ነገር ራሱ የእናንተ definition of success ነው ወይ?
እሱ ጥያቄ ይመስለኛል በጣም ሆኖ የእናንተ definition ነው ወይ? የራሳችሁ ናችሁ ወይ ይሄንን ትርጉም የሰጣችሁት ለስኬት ወይስ ስለተነገራችሁ አምናችሁበት ቀጥላችሁ ነው?
አዎ፣ ትንሽ gaslighting ም ይመስላል አይደል አንዳንዴ? ምክንያቱም blame የምንደረገው አሁን ፌሚኒስቶች ሁልጊዜ የተማረች ሴት ብቻ ነው የምትወዱት፣ የቤት እመቤትን አትደግፉም ምናምን የሚሉ ትችቶች አሉ። Like ውሃ የሚያነሱ ትችቶች ናቸው ብዬ አላስብም። ምክንያቱም even ያንን ምርጫ ራሱ ለመምረጥ ራሱ afford ማድረግ እንችላለን ብዬ አላስብም።
Yeah, ምርጫዎቹ ራሱ fake ምርጫ ነው።
Fake ምርጫ ነው። ከዛ ደግሞ fake ምርጫ ከሆነ ምርጫ አይደለም ነው። ፌሚኒዝም የሚተችባቸው ነገሮች አሉ። ይሄ mainstream የሆነ ፌሚኒዝምን ብቻ የሚከተሉ፣ independent የሆኑ፣ የራሳቸው ስራ ያላቸው፣ almost girl boss የሆኑትን ነው አደለ? In a way girl boss የሆኑትን ሴቶች ነው እንጂ support የምታደርጉት በራሷ ምርጫ ፈልጋ የሴት እመቤት የሆነችውን የወንድ በወንድ like financially በገንዘብ ወንድ ላይ ጥገኛ ሆና የምትኖረዋን ሴት ለእሷ ጆሮ አትሰጣትም። እና እንደዛማ ቢሆን ኖሮ፣ እኩልማ ቢሆን ኖሮ የምታስቡት ኖሮ የተለያዩ like panel discussion ኦች ሲዘጋጁ ምን ሲባሉ የተለያዩ ስብሰባዎች ላይ ለምን ነው like የእነሱን narrative ለምንድን ነው mainstream እንዲሆን የማታወጡት? ያ ግን ቅድም እንዳልሽው ነው። Even ምርጫ ትክክለኛ ምርጫ እንዲሆን እነዚህ ናቸው ABCD ናቸው ያሉሽ ምርጫዎች ስትባይ ሁሉንም ስትመርጪ accessible መሆን መቻል አለባቸው። አለበለዛ ይሄ ዝም ብሎ nominally የተቀመጠ ላይ ስሙ ላይ የተቀመጠ ነው እንጂ ትክክለኛ ምርጫ ሳይሆን ነው የሚቀረው። So የመጨረሻውን ጥያቄ እኔም ራሴም like personally ስመልሰው እኔ እስካሁን ድረስ ጭራሽ ያልተመለሰልኝ ጥያቄ ነው። Success ን እንዴት define እንደማደርገው ትልቅ የጭንቅላት dilemma ውስጥ ያለው ይመስለኛል። እና even ይሄንን conversation እንደ አጅሪት ቁጭ ብዬ facilitate ለማድረግም maybe በጣም ወይ በጣም perfect ሰው ነኝ ወይ ደግሞ በጣም hypocritic
Hypocrite.
Hypocrite ነኝ።
አሁን ጥሩ ነው። አሁን we need you። አንቺ ነሽ እንድትሄጂ
የምንፈልገው። Trajectory girl boss. እና yeah, answer is success ለእኔ ምን እንደሆነ ገና አላወቅኩትም personally.
No, I think በአንቺ አሁን ባልሽው ነገር ላይ more ሀቅ አለበት መሰለኝ ስርቆቱ ላይ አይደለ? Corporate system ላይ ገንዘብ መፈለጉ it's so honest, በቃ ግልጽ ነው። ግን CSO system ውስጥ፣ NGO ውስጥ ከሴቶች ጋር የተያያዘ ነገር ስንሰራ በቃ እንደማንበላ act ማድረግ እንዳለብን እንዲሰማን ይደረጋል። ከዛ የሆነ ያህልም ደግሞ ጸጸቱም እውነት አለው፣ like የሚሰማሽ guilt ምናምንም sense ይሰጣል።
You're capitalizing off ሴቶች።
አዎ፣ ከዛ ደግሞ እንደ ሴትም ደግሞ ገንዘብ መስራት አለብሽ፣ መኖር አለብሽ፣ መቀጠል አለብሽ። ገንዘብ ያስፈልገዋል ንቅናቄውም። So የሆነ አይነት hypocrite ነት ሊሰማሽ ይችላል ብዬ አስባለሁ እንደ movement። እና አንድ ፊልም መጥቀስ የፈለኩት እዚህ ላይ ከዚህ ሀሳብ ጋር ብዙም ላያያዝ ይችላል፣ ግን ከመጀመሪያውም ጀምሮ ባርቢ ፊልሙ አለ አይደለ? በቃ የፌሚኒስት እንትን ምናምን ተብሎ ነበረ እንደ ፊልም። ከዛ ጥናት ሲሰራ፣ ሰፋ ያለ ጥናት አይመስለኝም፣ ግን የባርቢ doll ኦች አሻንጉሊቶች በምን መልኩ ነው የተሸጡት ከዛ ፊልም በኋላ የሚለው ሲታይ የሌለ ነው promote ያደረጉት with the movie ማለት ነው። እና capitalist system ኡ እንዴት ፌሚኒዝምን እኛ ባለመሸጣችን ምክንያት መልሶ ሸጦ አትርፎ እንደሚቀጥል የሚያሳይ ነገር ይመስለኛል፣ which is very disappointing.
ከዛ ስለ success ግን አንድ ነገር ማለት ጀምሮ አሁን እንደዚህ ስንል liberated ሁኑ፣ እወቁ success ኣችሁ ምናምን ስንል it's obviously privilege ነው እኛ እንደዚህ ማለት መቻላችን። Obviously privilege ነው እኔ አልሰራም፣ law ተምሬ አልሰራም ማለት መቻሌ። ስለዚህ እንን obviously እናውቃለን ይሄ possible እንዳልሆነ። እና ሲጀመር this whole conversation ራሱ ምንድነው point ኡ? እንደዚህ አይነት system ላይ እያሰናከልናቸው ነው ወይ እነዚህን girl boss ኦች? No፣ ጭራሽ morally ደግሞ እየጎትተን ልናወርዳቸው እየሞከርን ሳይሆን ማወቁ፣ awareness ኡ ራሱ about capitalism, about feminism እና ከዛ ይሄ option ኦቻችሁ ምናም ምናም ማወቁ ብቻ ራሱ priority ሽን እንድታስተካክይ ያደርገዋል። አሁን እኔ at one point most likely ተቀጥሬ መስራት አይቀርም፣ ምክንያቱም እንትን አይደለም፣ ይሄ sustainable አይደለም the life I'm living አሁን አይደለ። ግን በኋላ ተቀጥሬ ስሰራ ምን prioritize እንደማደርግ፣ ምን ምን sacrifice እንደማደርግ አውቃለሁኝ። ምክንያቱም አላማው ይሄ እኔን ሊጠቅመኝ ተብሎ የተሰራ system አይደለም። ይሄ ለምንድን ነው ስመግብ ይሄን system sacrifice አደርግ ለዚህ እንደ አምላክ እንደ ፈጣሪ sacrifice አደርግለት አልኖርም። የራሴን health ምናምን ይሄ Gen Z ዎች especially ውጭ ሀገር quiet quitting ምናምናን እያሉ ሲያደርጉ ያሉት ነገሮች exactly በስራዬ እንደምሰራ ስራችሁን የምትሰሩት ይሄ እንዲህ ስራና እንትን ለ livelihood ነው። አሁን especially ያለው ግን የሚያስመስለው ከ social standing ጋር ምናምን ከማንነት ጋር አድርጎ ኩትትትት አድርጎ አብሮ እንትን ያስብላል። ይሄንን ማወቅ ግን የካፒታሊዝምን point ማወቅ፣ ከዛ ፌሚኒዝም እንዴት ከዚህ ጋር እንዴት እንደሚገናኝ ማወቅ I think priority ሽን ታስተካክያለሽ። ምን ያህል sacrifice እንደምታደርጊ ለዚህ ታውቂያለሽ። ለመኖር ነው እየሰራሽ ያለሽው እንጂ ለመስራት እየኖርሽ አይደለም። እሱን ማወቅ እንድንችል ነው በዋነኝነት እንጂ privileged ለሆነ ሰው ብቻ አይደለም።
I think perfect ending ነው የሰጠሽው ለ episode ኡ እና በጣም ደስ ብሎኛል ይሄንን conversation ዛሬ ከአንቺ ጋር እኔ አጅሪት ሆኜ ለማድረግ በመቻሌ።
Thank you.
እና thank you so much.
ስለጋበዛችሁኝ በጣም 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 thank you so much። እናንተ መተዋወቅ መቻሌ more than anything makes me በጣም happy. Thank you.
አብራችሁን ስለቆያችሁ በጣም እናመሰግናለን። በቆይታችሁ ጥያቄያችሁን መመለስ ብቻ ሳይሆን ጥያቄ እንደፈጠርንባችሁ ተስፋ እናደርጋለን። የተለያዩ ሀሳብና አስተያየቶች ካላችሁ comment section ላይ ያስቀምጡልን። ቪዲዮዎች ሲለቀቁ እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። በሚቀጥለው የአጅሬት ፖድካስት እስክንገናኝ ድረስ ደህና ሁኑ።